ያለው ኢየሱስ ዕብራውያን 1፣ በጣም ዝቅ አለ ዕብራውያን 2። ግን ለምን? ተዋርዶ የነበረውን የሰው ልጅ ክብር መልሶ ለማጎናጸፍ። ክርስትና ማለት በዚህ መዳን እየተደነቁ መኖር ነው። እግዚአብሔር አከበረኝ ስትሉ ምን እያላችሁ ነው? ጌታ አንድ ቀን ያከብረኛል ስትሉ ምን እያላችሁ ነው? ክብር ወርዶ ወርዶ በእኛ ዘመን ልብስ ሆኗል። ክብር ወርዶ መኪና ሆኗል። ክብር ወርዶ ቤት ሆኗል። ክብር ወርዶ ጤና ሆኗል። ክብር ወርዶ አሜሪካ መሄድ ሆኗል። ጌታ አንድ ቀን ያከብረኛል፣ ወደ የውጭ ዕድል ከፍትልሃለሁ፣ አከብርሃለሁ ብሎኛል። የመደበቂያ ያለሽ ያሰኛል። ሐዋርያቱ ቢሰሙ ጌታ አንድ ቀን ያከብረኛል ብትለው ጳውሎስን በምን አሜሪካ ይወስደኛል፣ መደበቂያ የሚያጣ ነው የሚመስል። My friend፣ እኔ እናንተ የከበርነው እንጀራ የበላን ቀን አይደለም። እኔና እናንተ የከበርነው አሪፍ ቤት ውስጥ የገባን ቀን አይደለም። እኔና እናንተ የከበርነው መኪና የነዳን ቀን አይደለም። እኔና እናንተ የከበርነው የክብር መጎናጸፊያችን ኢየሱስ የለበስን ቀን። ልጆቹን ወደ ክብር ይመልሳል ሳይሆን ያል መለሰ። ምን ነበር ያጣነው? ልብስ ነው ያጣነው? ኧረ በፍጹም። የሰው ልጅ መብል መጠጥ ነው ያጣው? ኧረ አላጣም። በእግዚአብሔር ጸጋ ወፍ ቀላቢው አምላክ ይቀልበዋል፣ ዝናብ ያዘንብለታል፣ ፀሐይ ያወጣለታል። የሰው ልጅ ያጣው ነገር ዋናው ነገር ምንድን ነው? ክብር ነዋ። ከነበረበት የዘፍጥረት 1:26 ክብር ወረደ። ከተቀኘለት ከመዝሙር 8 ክብር ወረደ። የመጨረሻ ክብር የጎደለን ሆንን። እግዚአብሔር የተጣላው ሆንን። ከእግዚአብሔር የራቅን ሆንን። ምን አረገ እግዚአብሔር? ብድግ ብሎ ራሱ መጣ። መልእክተኛ ልኮ ቢያስፈታን እንኳን እየተደነቅን እንኖር ነበር። መልእክተኛ ሳይሆን የላከው፣ መልአክ ሳይሆን የላከው፣ ብድግ ብሎ ራሱ መጣና ብድግ ብሎ። አሁን ከአንድ መስሪያ ቤት አንድ መስሪያ ቤት የሆነ ደብዳቤ ለመስጠት ወይ የሆነ ስጦታ ለመስጠት የ company ው CEO ሞተረኛ ጠርተው ይሄንን ለጋሽ እንትና ሰጥተውና ብለው ሲልኩ ስጦታው በጣም ያስገርማል። በጣም አመሰግናለሁ በለልኝ እሺ ያላችሁ ነው የምትሰጡት። ግን ስጦታውን ለመስጠት ራሳቸው ብድግ ብለው ቢመጡ ሌላ ሰው አይልኩም ነበር፣ ሌላ ሰው አይልኩም ነበር። እስከዚያ ድረስ እኮ ነው እግዚአብሔር ያከበረን። የሰው ልጅ በርቀት ለቀቂያቸዋለሁ ሳይሆን፣ መላእክትን በመላክ አስፈታቸው ሳይሆን፣ እግዚአብሔር ራሱ የማይሆነውን ሆኖ፣ ሰው ሆኖ፣ በሰው መልክ ተገኝቶ፣ ሞትን ጠጥቶ፣ በመስቀል ላይ ውሎ፣ የመጨረሻውን ውርደት ተዋርዶ፣ የእግዚአብሔር ልጅ ኢየሱስ የመጨረሻውን ውርደት ተዋርዶ እኛን አጥተነው የነበረውን የክብር መጎናጸፊያ አለበሰን። እግዚአብሔር አከበረን፣ በእግዚአብሔር ከበርን። አሁን እኛ የምንለወጠው ከክብር ወደ ክብር እየታደስን ያንን መልክ እንመስል ዘንድ፣ የእርሱን መልክ እንድንመስል ዘንድ ከክብር ወደ ክብር እንለወጣለን እንጂ እግዚአብሔር ያላከበረው አማኝ የለም። ጎጆ ቤት ውስጥ ይኖር ይሆናል፣ እግዚአብሔር ያከበረው ነው። በሜዳ ላይ ይሄድ ይሆናል፣ እግዚአብሔር ያከበረው ነው። በሮማ እስር ቤት ታስሮ ይሆናል፣ እግዚአብሔር ያከበረው ነው። በየትም ቦታ ይኖራል፣ እግዚአብሔር ያከበረው ነው። ክርስቲያን ማን ነው? እግዚአብሔር ያከበረው ነው። ልጆቹ እነማን ናቸው? እግዚአብሔር ያከበራቸው ናቸው። የክብርን ማጎናጸፊያ ያጎናጸፋቸው ናቸው። ክብር ለእግዚአብሔር ይሁን። በዚህ እየተገረሙ መኖር ያርግላችሁ። በዚህ እየተደነቁ መኖር ያርግ። የማያልፍ ክብር፣ የማያልፍ ክብር አጎናጸፈን።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ዕብራውያን መልእክትን እየተማርን ነው ያለነው። በተደጋጋሚ እንግዲህ አንድ ሶስተኛ ሳምንት ሆኖናል። ፓስተር ቴዲ አሁን እንዳለን የጌታችን ኢየሱስ ክርስቶስን ታላቅነት የሚናገር መጽሐፍ ነው፣ መልእክት ነው እና ክርስቲያን እንዳይንሸራተት አጥብቆ እንዲይዝ፣ የተቀበልነውን ዋጋውን እንድናቀው፣ ማን እንደሆነ ኢየሱስ ባወቅን ቁጥር አጥብቀን ስለምንይዘው። አንሸራታች በሆነ ዓለም ነው የምንኖረው። በጣም ብዙ pressure አለ፣ በጣም ብዙ ግፊት አለ፣ በጣም ብዙ ነፋስ አለ። አጥብቀን የምንይዘው ባወቅነው መጠን ነው። በግድ ክርስቲያን መሆን አይቻልም። በማስፈራራትም አይሆንም። ሞክራችሁ ታውቁ እንደሆነ እንጃ። በማስፈራራትም አይሆንም። በመፍራት በመደንገጥም አይሆንም። እኔ ሰው ደንግጦ በጣም ክርስቲያን ይሆናል ብዬ አላምንም። ሲኦል አስፈርቶንም የአንድ ሰሞን የሞቀታ እንሆናለን እንጂ ይረሳል። ይሄ ሁሉ አይሆንም። ሲኦል ብንፈራ፣ ገሃነም ብንፈራ፣ church ን ብንፈራ፣ ሰው ቢያስጠነቅቀን አይሆንም። ክብሩን ካየን ግን፣ ሰው ክብሩን ካየ ከእሱ ጋር ይጣበቃል። Value ከታየው ማለት ነው። እና ዕብራውያን መጽሐፍ እሱ ነው የሚያደርገው። ክብሩን ላሳያችሁ፣ ዋጋውን ላሳያችሁ፣ ምን እንደሚያክል ላሳያችሁ፣ እንዴት የከበረ እንደሆነ ላሳያችሁ ነው። እንደሱ ከሆነ ነው ማንነቃነቀውና ማስጠንቀቂያው የሚመጣው ክብሩን ገልጦልን ነው። እና የዕብራውያን መጽሐፍ ዋና መሰረት ያለው ምዕራፍ 1 ቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለው ነው። እግዚአብሔር በልጅ ተናገረን ነው። እና ከመጸለያችን በፊት ትንሽ summarize እንድናደርገው ማለት ነው። እግዚአብሔር በልጅ ተናገረን።
ለአባቶቻችን በብዙ አይነት መንገድ ጎዳና ሲናገር ቆይቶ አሁን ግን ከሁሉ በላይ በሆነው በልጁ ተናገረን። በጣም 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 powerful የሆነ አረፍተ ነገር ነው። ሁሉን ወራሽ ባደረገው በልጁ በዚህ ዘመን መጨረሻ ለመጨረሻ ጊዜ ለእኛ ተናገረ በልጅ፣ ከሁሉ በላይ በሆነው ማለት ነው። የክብሩ መንጸባረቅና የባህሪው ምሳሌ በሆነው አምላክ በሆነው በልጁ ተናገረ እግዚአብሔር ይላል። ከዛ በኋላ የልጁን ክብር ነው የጀመርነው። የልጁን ክብር ነው የጀመርነው። Last week ምዕራፍ 1 ከቁጥር 4 5 ጀምሮ እስከ ምዕራፍ 2 ቁጥር 4 ድረስ ያለውን ነው ያየነው። ኢየሱስ ከመላእክት በላይ ነው የሚል ነው። ከመላእክት ጋር ለምን እንዳነጻጸረው ትንሽ ለማየት ሞክረናል። Spiritual beings ናቸው። በጣም አስደናቂ ናቸው። የመላእክት አምልኮ በመካከላቸው ይኖራል ብዬ አልገምትም በአይሁድ ማህበረሰብ መካከል። ግን ምናልባት ከግሪካውያኑ ፍልስፍና ጋር በተቀላቀለ መልኩ እነኚህ መንፈሳዊያን ኃይላት በጣም ሳይከበሩ አይቀሩም እና ከሰው ጋር ሳይሆን ሰውንማ ተውት፣ ግን ከመላእክት ጋር ያነጻጽረውና ከመላእክት በላይ ነው፣ ከነርሱ በላይ ስም ስለወረሰ ልጅ ስለሆነ ኢየሱስ ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን ከነርሱ አብዝቶ ይበልጣል ይላል። አብዝቶ ይበልጣል ማለት ኢየሱስ ከሁሉ በላይ ነው። ከመላእክት በላይ እጅግ አብዝቶ ይበልጣል። እነርሱ መንፈሳዊያን አካላት ናቸው፣ መናፍስት ናቸው። የዳኑ ሰዎች መዳናቸውን እንዲወርሱ እየተላኩ የሚያገለግሉ ናቸው። መልእክተኞቹ ናቸው። አገልጋዮቹን የእሳት ነበልባል ያረጋቸዋል ሲፈልግ መልእክተኞች ናቸው፣ ያገለግላሉ። በምድር ላይ የሚድኑ ሰዎችን ያገለግሏቸዋል። የዳኑ ሰዎችን ያገለግላሉ። አገልጋዮች ናቸው። የእግዚአብሔር spiritual beings ናቸው። ግን ከነርሱም እጅግ አብዝቶ ይበልጣል። እሱ ልጅ ነው። እሱ ወራሽ ነው። እሱ ዓለማትን ያስገዛለት ነው። ይሄ ነው ያየነው። ኢየሱስ ከመላእክት በላይ። ትምህርቱ ምንድን ነው? ትምህርቱ ማስጠንቀቂያ ነው። ምዕራፍ 2 ቁጥር 1 እስከ 4 የመጀመሪያው ማስጠንቀቂያ ይሄ ነው። ሕጉ በመላእክቱ በኩል በመልእክተኛ በመላእክት በኩል እንደተሰጠ የነበረ አስተሳሰብ በመኖሩ ገላትያ መጽሐፍም ላይ ጳውሎስ imply ያደርጋል። እግዚአብሔርን ቀጥታ ማየት ስለማይቻል፣ እግዚአብሔርን ያየው ማንም ስለሌለ፣ በአይሁድ ዘንድ የነበረው አስተሳሰብ ሕጉ ይሄ ዘጸአት 19:20 ላይ ያለው ሕግ በመልአኩ አማካኝነት እግዚአብሔር ለሙሴ ሰጠው የሚል አስተሳሰብ ስለነበረ፣ እንግዲያው በሚያንሱት በመላእክት የተነገረው ቃል ጽኑ ከሆነ፣ what a responsibility፣ ጽኑ ከሆነ፣ ሕጉን መተላለፍ ካስቀጣ፣ በመልአክ የተሰጠውን ሕግ መተላለፍ ካስቀጣ፣ እኛስ እንዲህ ያለውን ታላቅ መዳን፣ ለምን ታላቅ መዳን ሆነ? አዳኙ ታላቅ ነዋ። በመልአክ አይደለማ እግዚአብሔር የተናገረው፣ በመልእክተኛ አይደለማ፣ ራሱ ተነስቶ ነዋ የመጣው፣ በልጁ ነዋ የተናገረው። የክብሩ መንጸባረቅና የባህሪው ምሳሌ በሆነው ዓለማትን ሁሉ በስልጣኑ ቃል በሚደግፈው በእርሱ ነዋ የተናገረው። ስለሆነስ እንዲህ ያለውን ታላቅ መዳን ቸል ብንለው፣ ቸልታ አለ። ቸል ብንለው እንዴት እናመልጣለን? አናመልጥም ከፍርድ። የተረጋገጠ ወንጌል ነው፣ የተነገረ ወንጌል ነው። By the way አይታችሁት እንደሆነ ቁጥር 3 4 last week ስላልደረስኩበት ብዙ emphasize አላረኩም። በጌታ በመጀመሪያ የተነገረ ወንጌል ነው ይሄ። ጌታ በአፉ የተናገረው ነው። የሰሙት ደግሞ በእኛ አጸኑት። መንፈስ ቅዱስ ደግሞ እየተከተለ በድንቆች በምልክቶች በታምራት አጸናው። ሥላሴ የመሰከረለት ወንጌል ነው። ይሄ ወንጌል ነው፣ ጽኑ ወንጌል ነው፣ የእግዚአብሔር ወንጌል ነው። ክርስቶስ ራሱ የተናገረው ወንጌል ነው፣ የመጣበት ወንጌል ነው። ይሄንን ወንጌል ቸል ብንለው ከፍርድ አናመልጥም ነው። ኢየሱስ ከመላእክት በላይ ነው። ስለሆነስ ከሰማነው ወንጌል እንዳንወሰድ፣ ከሰማነው ሕይወት እንዳንንሸራተት፣ ብንንሸራተት ግን የጸና ወንጌል ስለሆነ ፍርድ አለ። እሱ ነው ለማየት የሞከርነው። የዛሬውን እናነብና እንጀምራለን። Still ከመላእክት ጋር በሚያያይዝ ድልድይ ነው የሚጀምረው ጸሐፊው። ዕብራውያን ምዕራፍ 2 ከቁጥር 5 ጀምሮ እስከ ቁጥር 13 ድረስ ያለውን በማስተዋል ሲነበብ እንድንሰማ ጠይቃችኋለሁ። ዕብራውያን ምዕራፍ 2 ከቁጥር 5 ጀምሮ እስከ ቁጥር 13 ድረስ አነብና የሚቀጥለው ሳምንት ደግሞ ከዛ በኋላ ያለውን አንብበን ለማየት እንሞክራለን። ቆም ብለን በእግዚአብሔር ፊት በማስተዋል እንሰማለን። ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንህለት፣ በእጆችህም ሥራ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእግሩ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና፣ አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ቁጥር 10 ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝን ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ይላል። አጭር ጸሎት ጌታ በመንፈስ ቅዱስ እንዲያስተምረን እንዲናገረን ጸልያለን። ጌታ ኢየሱስ ሆይ አንተ የእግዚአብሔር ትልቁ ሚስጥር አንተ ነህ። ሰው ሊያውቅህ የሚገባው አንተን ነው። ልንረዳው የሚገባው አንተን ነው። ጌታ ኢየሱስ ሆይ አንተን ካወቅን በቃ ይበቃናል። ኢየሱስን ካየን ካወቅን በቃ እርሱንና የትንሣኤውን ኃይል እንዳውቅ ቢሆንልኝ በመከራው እንኳን በሞቱ ልመስለው እመኛለሁ እንዳለ እንደ ጳውሎስ እባክህ የኢየሱስ ክርስቶስ ያንተ የራስህ ብርሃን ይብዛልን። ጌታችን ሆይ አእምሯችን እንዲከፈት ጌታ እግዚአብሔር ሆይ ኢየሱስን እንድናይ፣ ክብሩን እንድናይ፣ ክብሩን እያየን እንድንከተል፣ ክብሩን እያየን በግለት እንድንኖር፣ ክብሩን እያየን እንድንገዛልህ ጌታችን ሆይ የኢየሱስ ክርስቶስ ክብር ፍንትው ብሎ በመካከላችን ይብራልን። እኔ ባሪያህ አልችልም ጌታ እግዚአብሔር ሆይ በሰው ቋንቋ ለመናገርም ለመግለጽም አይቻልም። ይህንን ለማስረዳትም አይቻልም፣ ለመረዳትም ጭንቅ ነው። ጌታ እግዚአብሔር ሆይ ቅዱስ መንፈስ በእኔ ውስጥ እንዲያልፍ ራሴን እሰጥሃለሁ። ጌታ ደግሞ ወንድሞችን እህቶችን የተከፈተ ልብና አእምሮ ማስተዋልን እንድትሰጠን እንጸልያለን። ጌታችን ሆይ በምህረትህ በጸጋ እንለምንሃለን። ጌታ ኢየሱስ ሆይ እንዲበዛልን ይሄ መገለጥና ጥበብና ማስተዋል እንዲበዛልን በተገለጠልን መጠን ነውና መኖር የምንችለው ጥበብና መገለጥ ማስተዋል እንዲበዛልን በዚህ ምሽት እጸልያለሁ። ልጅ ኢየሱስ ከፍ ብሎ እንዲታይ እንደገና ልቀቱ እንዲታይ፣ ማንነቱ እንዲታይ፣ ፍቅሩ እንዲታይ፣ ታምራቱ እንዲታይ፣ የማዳኑ ጉልበት እንዲታይ እንዲገለጥ ጌታ እግዚአብሔር ሆይ እጸልያለሁ። ጌታ እግዚአብሔር ሆይ የምንሰማው ወንጌል በሩቅ ያለ information ብቻ ሳይሆን ውስጥ ገብቶ የሚለውጠን እንዲሆን ልባችን የተከፈተ ይሁንልን። ትሁት ልብን ስጠን፣ የሚገዛ የሚንበረከክ ጉልበትን ስጠን። አቤቱ ጌታ እግዚአብሔር ሆይ ለአንተ የሚዘምር በአንተ የሚደነቅ የሚገረም ልብንና ሕይወትን ስጠን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ዕብራውያን ምዕራፍ 1 የኢየሱስ የበላይነት ልቀት ከፍታ ነው ያየነው። ከፍ ያለ ነው፣ አምላክ ነው፣ ልጅ ነው፣ ሁሉን ወራሽ ነው። እግዚአብሔር ሁሉን ያስገዛለት ነው። ከመላእክት በላይ ነው፣ ከፍ ያለ ነው። ይህንን ያየነው ማለት ኢየሱስ ራሱ አምላክ ነው። ይህንን እንግዲህ ከአምላክ በላይ ከፍታ ምን አለ? ከአምላክ በላይ እኮ የለም። በነገራችን ላይ ከአምላክ በላይ ከፍታ ምን አለ? የመጨረሻው ከፍታ የኢየሱስ ነው። እግዚአብሔር ወልድ እርሱ አምላክ ነው። እሱን ያየ ነው። የሰማይ መላእክት ራሳቸው መላእክቱ ለእርሱ ይስገዱ ተብሎ ተጽፏል። የሰማይ መላእክት የሚሰግዱለት ነው። ከአብና ከመንፈስ ቅዱስ ጋር የሚቆጠር ነው። አምላክ ነው። ራእይ መጽሐፍ ላይ ስትሄዱ የሚሰገድለት ነው፣ የሚመለክ ነው። ጌታዬ አምላኬም ነው። ኢየሱስ አምላክ ነው። ከፍታው ቃል የለውም። ከፍታው አይገለጥም። ታላቅ የሚለው ቃል ሌላ ስለሌለን ነው እንጂ በጣም ታላቅ ነው ኢየሱስ። ከዚህ በፊት አንስቼላችሁ ይሆናል ቆላስያስን ስለተማረን። አንዳንድ ጊዜ ቃላት fair አይደሉም። Fair ነው ምናምን ትላላችሁ። Fair አይደሉም።
ምነው ሌላ ቋንቋ ብለው ወንድማችን የዘመረው በጣም የእውነት በጣም ሌላ ቋንቋ ያስፈልጋል። ምነው ሌላ ቋንቋ ቢኖረኝ ልብን የሚያረካ፣ I don't know ነፍሳችሁ እንደዛ ጠምቷት ያውቅ እንደሆነ። ምነው ሌላ ቋንቋ I mean fair አይደለም። እና ትንሿ ልጅ አንድ ጊዜ አባቷን የጠየቀችው ጥያቄ፣ አባዬ እግዚአብሔር ትልቅ ነው አለችው። አዎ እግዚአብሔር ትልቅ ነው አለት። ምን ያህል ትልቅ ነው ምናምን እያለች አንዳንድ ነገሮችን እያነሳች ማነጻጸር ጀመረች። ማለት አባዬ ልክ እግዚአብሔር እንደዚህ ጠረጴዛ ትልቅ ነው። አይ ከጠረጴዛው በላይ ትልቅ ነው። Comprehend ማድረግ ፈልጋ እሺ እያለች አስተልቀው አስተልቀው ከቁም ሳጥኑ ከምናምኑ በላይ አስተልቀው፣ አባዬ እሺ እግዚአብሔር ቤታችን ያክላል? አይ ከቤታችን በላይ ትልቅ ነው፣ በቃ በጣም ትልቅ ነው። ፎቁን እያመለከተች አባዬ እግዚአብሔር ከዚህ ፎቅ ያክል? አይ ከዚህ በላይ ትልቅ ነው፣ በቃ ትልቅ ነው። ከዛ መጨረሻ ላይ ወጥታ ሰማዩን አይታ አባዬ እሺ እግዚአብሔር ሰማይ ያክላል? በቃ እንደ ሰማይ ትልቅ ነው። አይ ከሰማይ በላይ ትልቅ ነው አለት። እና መጨረሻ ላይ ተመልሳ በቃ ትልቅ ነው ማለት ነው። አነጻጽራችሁ አነጻጽራችሁ ብትመለሱ ሌላ ቃል ስለሌለ ነው። ሌላ ምንም ቃል፣ ሌላ ምንም መግለጫ ስለሌለ እግዚአብሔር ትልቅ ነው የምንለው ሌላ ትልቅ መግለጫ፣ ሌላ ቋንቋ ስለሌለ፣ ሌላ ቋንቋ ስለሌለ አንዳንድ ጊዜ fair አይደለም። ይሄንን pulpit ትልቅ ነው የምንልበት ትልቅነት፣ ቸርቹ ትልቅ ነው የምንልበትን ትልቅነት፣ ሰማይን ትልቅ ነው የምንልበትን ትልቅነት ለአምላክ ትልቅ ነው አይሰራም። ግን ምን ይደረግ፣ ሌላ ቋንቋ ስለሌለን ኢየሱስ በጣም ትልቅ ታላቅ አምላክ፣ ታላቅ አምላክ ነው። ራሱ አምላክ ነው። የክብሩ መንጸባረቅ የባህሪው ምሳሌ ነው። ኢየሱስ ክርስቶስ አምላክ ነው፣ ታላቅ ነው። ዛሬ የሆነ አንድ ጥያቄ እንድንጠይቅ የሚያደርገን ነገር ነው ጸሐፊው የሚያነሳው። ሁለተኛ ልጃችን በጣም የሚጠይቀው ጥያቄ ነበር። አንድ ሰሞን መመለስ የሚያቅተን በኋላ ሲያድግ ተወው እና ተመስገን። ለሁሉ ነገር የሆነ ነገር ስትናገሩ አንዳንድ ነገር ምክንያት ማወቅ በጣም ይፈልግ ነበር እና በጣም ተደጋጋሚ ቃሉ ግን አባቢ ግን ለምን ነው፣ ግን ለምን እንደዚህ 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 ሆነ ብላችሁ ከነገር ግን ለምን እንትና እኮ እንትን እንትን ሆኖ ግን ለምን ዛሬ ግን ለምን አስባይ ነገር ነው። ሰማየ ሰማያት የማይችሉትን ታላቁን አምላክና ቅዱሳን መላእክት ለእርሱ ይስገዱ የተባለውን ያወርደውና አርጎ ታች ያደርገዋል። እና ግን ለምን የሚያስብል ነው። ላሳያችሁ። ይህ ከፍ ያለው ኢየሱስ፣ ይህ ከፍ ያለው ኢየሱስ በነገራችን ላይ ቁጥር 5 ድልድይ ነው። ምዕራፍ 2 ቁጥር 5 ተመልከቱ። ይህ ኢየሱስ ስለ እርሱ የምንናገርበትን ይሄ የሚመጣውን ዓለም ሁሉ የሚገዛ ነው ይለዋል። ይሄ በጣም የሚያስገርም ነገር ነው። የምንናገርለትን የምንሰብክለትን የሚመጣውን ዓለም የሚገዛው እሱ ነው ይላል። ለመላእክት አይደለም ያስገዛው። አይታችሁታል። Still መላእክትን ያነሳቸዋል። አለፍ አለፍ እያለ መላእክትን ያነሳቸዋል። ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለም ይላል። ስለሚመጣው ዓለም ይናገራል። ለምሳሌ ስለሚመጣው ዓለም በጣም ይናገራል። የራእይ መጽሐፍ የምትመጣ ከተማ ምዕራፍ 13 ላይ ከሰማይ የምትመጣ ከተማን እንጠብቃለን። ምዕራፍ 12 ላይ የማይናወጠን መንግስት ይናገራል። የሚመጣው ዓለም አለ። ያ የሚመጣው ዓለም አሁን እኛ በክርስቶስ ኢየሱስ በመንፈስ ቅዱስ የምንለማመደው ግን ገና consummated ያልሆነው የሚመጣውን ዓለም ገና ይገዛዋል ይላል። ለመላእክት አይደለም ያስገዛው። መላእክት በዚህ ዓለም እግዚአብሔር assign ሲያደርጋቸው ይገዙ ያስተዳድሩ ይሆናል። የሰማይንና የሚመጣውን ዓለም ግን የሚያስተዳድረው በመላእክት ሳይሆን እሱ ነው የሚያስተዳድረው ኢየሱስ ይላል። ማለት የዚህ ዓለም ብቻ ሳይሆን የሚመጣው ዓለም ጌታና ገዢ ነው ኢየሱስ። ኢየሱስ ጌታ ነው ስንል አውቀነው ብንል በጣም ጥሩ ነው እና የዚህ ዓለም ብቻ ሳይሆን ገና ይመጣል የምንለውን ዓለም ገዢው ኢየሱስ ነው። ምዕራፍ 6 ቁጥር 5 ላይ ሊመጣ ያለ ዓለም አለ ይላል። የእሱን ኃይል ነው እግዚአብሔር አሁን ያቀመሰን ይላል የዕብራውያን መልእክት ጸሐፊ ምዕራፍ 6 ቁጥር 5 ላይ። ምዕራፍ 13 ቁጥር 14 ላይ ልትመጣ ያለችን ከተማ እንጠብቃለን ይላል። የእሷን ቅምሻ ነው አሁን እግዚአብሔር እያቀመሰን ያለው በክርስቶስ ኢየሱስ። ርስታችን በሰማይ ነው። የሚመጣ ዓለም አለ። የእሱን ቅምሻ ነው እያቀመሰን ያለው። ያንን የሚመጣ ዓለም ያስገዛው ለመልአክ አይደለም ይላል። ማለት ታላቅነቱ መግለጫ የለውም ጸሐፊው ይልና መላእክት በዚህ ዓለም ያገለግላሉ። ከዚህ በፊት እንዳየነው ምዕራፍ 1 ቁጥር 14። የሚመጣውን ዓለም ግን የሚገዛው ኢየሱስ ነው። ይሄ ከፍ ያለው ኢየሱስ ቁጥር 6 ጀምሮ ቁጥር 6 ጀምሮ፣ ምዕራፍ 2 ቁጥር 6፣ ይሄ ከፍ ያለው መግለጫ የሌለው ኢየሱስ ቁጥር 6 እስከ 9 የሚመጣው ዓለም ሁሉ ገዢ የሆነው ንጉሥ መጥቶ መጥቶ ሰው ሆነ። ለጥቂት ጊዜ ጸሐፊው እንደሚነግረን ዋናውን ሐሳብ ነገራችሁን ለመተንተን እሞክራለሁ። ሰው ሆነ። ከመላእክት ጋር ተነጻጽሮ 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 ከእነርሱ በጣም በላይ ይበልጣል የተባለው ኢየሱስ ከመላእክት አነሰ። ከመላእክት አነሰ። የመከራ ሰው ሆነ። የሕመም ሰው ሆነ። የሞት ሰው ሆነ። ሰው ሆነ ብቻ ሳይሆን የመከራ ሰው፣ የሞት ሰው፣ የስቃይ ሰው ሆነ። ግን ለምንማ ሳንጠይቅ አንወጣም። እላይ ያለ ዕቃ እንኳን እታች ሲወርድ ለምን ወደቀ እንላለን። እንኳን እላይ ያለ ንጉሥ እንደዚህ ሆኖ ከመላእክት አነሰ፣ ሰው ሆነ፣ የሞት የመከራ ሰው ሆነ። ላንብብላችሁ ይሄን ምዕራፍ 2 ቁጥር 9፣ ምዕራፍ 2 ቁጥር 9፣ ከመላእክት ይልቅ በጥቂት አነሰ ይላል። ከመላእክት ይልቅ እጅግ የሚበልጥ ስምን ወርሷል ያለንን አሁን መጣና ኢየሱስ ከመላእክት ይልቅ በጥቂት አነሰ። በጥቂት የሚለው ጊዜ አመልካች ሊሆን ይችላል። ታላቅነትንም አመልካች ሊሆን ይችላል። ምን ማለት ነው? ለጥቂት ጊዜ ለማለት ይሆናል። በጥቂቱ አነሰም ሊሆን ይችላል። ሁለቱም ልክ ነው። ሁለቱም ልክ ነው። ምንም አጨቃጫቂ ነገር የለም። ለጥቂት ጊዜ ሰው ኢየሱስ ሆነ። ይሄ ብቻ ሳይሆን በጥቂቱ አነሰ። በኋላ ሳነብላችሁ ይገባችኋል። በኋላ ሳነብላችሁ ስለ ሰው ልጆች ክብር ሲናገር ከመላእክት ይልቅ ጥቂት አሳነስከው ይላል። ሰውን ከመላእክት ይልቅ ጥቂት አሳነስከው። ስለዚህ ሰው ሲሆን ኢየሱስ ከመላእክት በጥቂት አነሰ። ከመላእክት ይልቅ እጅግ የሚበልጠው ዛሬ ደግሞ በዛሬው section ከመላእክት በጥቂት አንሶ ቁጭ አለ። የሞት የመከራ ሰው ሆነ። ቁጥር 9 በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ፣ አያችሁ፣ አግኝታችኋታል። ሞትን ያ አምላክ ያ ጌታ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስ ከሞት መከራ የተነሳ፣ ከሰውም እኮ ብቻ አይደለም፣ የመከራ የሞት ከሞት መከራ የተነሳ እግዚአብሔር እንደገና የምስጋናን ዘውድ ጫነው ይላል፣ ጫነበት ይላል። ግን ሞት መከራ ከመላእክት ያነሰ፣ ሞት መከራ ከመላእክት ያነሰ ሞትን ይቀምስ ዘንድ ሆነ። ቁጥር 10፣ ቁጥር 10 ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ በአንድ ከአንድ ናቸውና ይልና ስለዚህ ወንድሞቼ አላቸው ይላል። ከኢሳይያስ መጽሐፍ ጠቅሶ ለወንድሞቼ ነግራቸዋለሁ፣ በእርሱ እታመናለሁ፣ እኔን እግዚአብሔር የሰጠኝ ልጆች ብሎ ወንድሞቼ ብሎ ጠራቸው ሰዎችን ይላል። ያዳናቸውን የተቤዣቸውን ወንድሞቼ አላቸው። ቁጥር 15 እንግዲህ ልጆቹ በስጋና በደም፣ next week እናየዋለን። ይሄ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ልክ እንደ ሰው ልጆች በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ያዘ ይላል፣ የመላእክትን ዘር ሳይሆን። ቁጥር 17 የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ማለት የመላእክትን ዘር ይዞ አልመጣም፣ ሰው ሆነ። የአብርሃም ልጅ ሆነ። የአብርሃምን ዘር ይዞ መጣ። በስጋና በደም እንደኛ ተካፈለ። እኛን ወንድሞቼ አለን፣ የዳኑትን ወንድሞቼ አላቸው። ቁጥር 17 18 መጨረሻ ላይ በነገር ሁሉ፣ ቁጥር 17 በነገር ሁሉ ወንድሞቹን ሊመስል ተገባው። ወንድሞቹን ሊመስል ተገባው። ተፈትኖ መከራ አይቶ ወንድሞቹን መሰለ። እንዲህ በጣም shocking ነው። በጣም shocking ነው። የምታደንቁት ሰውዬ እንኳን ብድግ ብሎ kitchen ኣችሁ ውስጥ ቢገባ ያስደነግጣል። ይሄ እኮ የነገስታት ንጉሥ አምላክ ከመላእክቱ ሁሉ በላይ የሆነው ምን ሆነ? ወረደ፣ ከመላእክት አነሰ፣ ሰው ሆነ፣ የመከራ ሰው ሆነ፣ ሞተ።
በመከራችን ሁሉ ተካፈለ። ወንድሞቼ አለን። ወንድሞቹ ሊለን አላፈረብንም። የሚድኑቱ ወንድም ሆነ። የመላእክትን ዘር ይዞ ሳይሆን የሰው ዘር ሆኖ በስጋና በደም ተካፍሎ ሰው ሆኖ መጣ። የመከራ ሰው ሆኖ መጣ። መከረኛ የሞት ሰው ሆኖ መጣ። የወረደበት ጥልቀት ቃል የለውም። ያለበት ከፍታ ብቻ ሳይሆን የወረደበት ጥልቀት ቃል የለውም። ፊልጵስዩስ ምዕራፍ 2 ላይም ቅዱስ ጳውሎስ ይጠቅሰዋል። ከአምላክ ጋራ መተካከልን ትቶት፣ ከአምላክ ጋራ በትክክል መሆንን ትቶት፣ መሻማት፣ መቀባት፣ መቀማት እንደማይገባ ቆጥሮ ትቶት፣ ራሱን ባዶ አድርጎ በሰው መልክ ሆኖ ሰው ሆኖ የባሪያን መልክ ይዞ መጣና ሞተ ስለኛ። ይሄ እኮ ማለት ሰው ሆነ እኮ አይገልጸውም። ሰው እኮ ሰው እኮ አለ። የእሱ ሰው ከሆነ ጥልቀቱ በጣም ከፍ ያለ ነው። ሞተ በመስቀል ላይ። በመስቀል ላይ መሞት በአይሁድም የተረገመ ሰው ነው። ራሱ ንግግሩ የተረገመ ሰው ነው በመስቀል የሚሰቀለው፣ እርጉም ነው። So ከሰውም የተረገመ ሰው፣ በግሪካውያኑም ዘንድ የመጨረሻው criminal፣ የመጨረሻው ወንጀለኛ ነው በመስቀል የሚገደለውና የመስቀል ሞት ሞተ። ራሱን ዝቅ አረገ፣ ባዶ አረገ፣ ወረደ፣ ሰው ሆነ፣ በመስቀል ሞተ፣ የተረገመ ሆነ። ከፍታው ብቻ ሳይሆን አስገራሚነቱ የወረደበት ከፍታ ብቻ ሳይሆን ጥልቅ የወረደበት ጥልቀት አስደንጋጭ ነው። የአብርሃም ዘር ሆነ፣ በስጋና በደም ተካፈለ፣ ወንድማችን ሆነ። አንዳንድ ሰው በጣም ይከብደዋል። ለምን እንደሚከብደው የታወቀ ነው። ለምን እንደሚከብደው የታወቀ ነው። እየከበደን ነው የምናመልከው እኛም። የታወቀ ነው ግን እውነት ነው። የታወቀ ነው ግን እውነት ነው። ማለት ኢየሱስ የእውነት ወንድማችን ሆነ። አይገርምም? እና በጣም አሁንስ በእግዚአብሔር ተሳለቃችሁ ምናምን የሚሉ ሰዎች understand አደርጋችኋለሁ። I understand you። እንዴት የኢየሱስ እሱ ራሱ ወንድማችን ተብሎ ለመጠራት አላፈረም ሲል you understand፣ አላፈረብንም። እኛን ሆነ ማለት እኛን መሰለ ሳይሆን ሆነ፣ እኛን ሰው ሆነ። ከሰውም የመከራ፣ የህመም፣ የስቃይ፣ የሞት ሰው ሆነ። የወረደበት ጥልቀት፣ የነበረበት ከፍታ፣ ያለበት ከፍታ ብቻ ሳይሆን የወረደበት ጥልቀት በጣም deep ነው። በጣም አስገራሚ ነው። ከፍታውም በጣም ከፍ ያለ ነው። ጥልቅነቱም የወረደበት ጥልቀትም በጣም ጥልቅ ነው። መጣ፣ ወረደ፣ ሰው ሆነ፣ በስጋና በደም ተካፈለ፣ እኛን ሆነ። ግን ለምን ነው የመጽሐፉ ዓላማ። እሷን ነው የምንመረምረው። ለምን በአንዴ drop? ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። And then ምዕራፍ 2 ከመላእክት አነሰ ለጥቂት ጊዜ፣ ከመላእክት አነሰ በጥቂቱ፣ ስጋና ደም ሆነ፣ እኛን ሆነ፣ ወንድሞቼ አለን፣ የመከራ ሰው ሆነ፣ የህመም ሰው ሆነ፣ ሞተ፣ ስለኛ ተሰቃየ። Why? Why? ግን ለምን? ግን ለምን? የሰማይ ሰራዊት ቅዱስ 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 ብሎ የዘመረለት ንጉሥ ግን ለምን በበረት? ግን ለምን በመስቀል ላይ? ግን ለምን ሰው ሆነ? የእግዚአብሔር ልጅ፣ የእግዚአብሔር የመጨረሻ ንግግር የሆነው የእግዚአብሔር ልጅ ለምን ሰው ሆነ? ለምን የህመም የሞት ሰው ሆነ? ግን ለምን? አንድ ነው መልሱ። እሱን አሰላስለን እንድንወጣ ነው ዛሬ ማታ። አንድ ነው መልሱ። ኢየሱስ ለምን ወደ ሰውነት ዝቅ አለ? This is the language፣ የታሰበበት ቋንቋ ነው ይሄ። እንዴት ወደ ሰውነት ዝቅ አለ? አይገርምህም? አምላክ ነዋ፣ ከመላእክት በላይ ነዋ። እና እንዴት አነሰ? እንዴት ወረደ? እንዴት ዝቅ አለ? ለምን? ቁጥር 10 ነው ማዕከላዊው እምብርት ጥቅስ። እሱን ይዘን ትንሽ ለመሽከርከር እንሞክራለን። ኢየሱስ የከበረው ኢየሱስ የመጨረሻውን ውርደት የተዋረደው የሰው ልጆችን ወደ ተፈጠርንበት ክብር ለመመለስ ነው። ለምን ይህንን ሁሉ ጉድጓድ ወደ ታች ወረደ? ከፍ ያለው ኢየሱስ የከበረው ኢየሱስ ወደዚህ ጥልቅ ጉድጓድ የወረደው፣ ሰው የሆነው፣ የሞትና የሕመም ሰው የሆነው የተዋረደውን የሰው ልጅ ወደ ነበረበት ክብር ለመመለስ፣ ወደ ሰውነት ክብራችን ለመመለስ፣ ወደ ሰውነት ክብራችን፣ ሰው የነበረውን ግን ያጣውን የተገፈፈውን ያንን የሰውነት ክብር ለመመለስ። ቁጥር 10 አሳያችኋለሁ በኋላ። ብዙ ልጆችን ወደ ክብር ሊያመጣ ነው። ብዙ ልጆችን፣ ወንድና ሴት ልጆችን ምን ሊያደርግ? ወደ ክብር ሊያመጣቸው፣ ወደ ክብር ሊያመጣቸው። ወደ ክብር ሲያመጣ የመዳናቸው ራስ፣ የመዳናቸው ምንጭ፣ የመዳናቸው author፣ የመዳናቸው pioneer ሆኖ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታል ይልና የሚቀድሰውና የሚቀደሱት አንድ እንዲሆኑ እንዲያመጣቸው ወደ ክብር፣ ወደ ቅድስና፣ ወደ ማዕረግ ሊያመጣቸው፣ ወደ ክብር ሊያመጣቸው። ከነበረበት ክብር ለምን ወርዶ የመጨረሻ ውርደት ውስጥ ገባ? የሰውን ልጅ ከተዋረደበት አውጥቶ ወደ ነበረበት ክብር ለመመለስ። ይሄ የሚያስገርም አይነት እንትን ነው፣ pendulum ነው። አይታችሁት እንደሆነ ከነበረበት ክብር ለምን ወደ ውርደት ገባ? የሰው ልጅን ካለበት ውርደት አንስቶ ወደ ነበረበት ክብር ለመምጣት። ከክብር ለምን ወረደ? የወረደውን የሰው ልጅ ለማክበር፣ ወደ ክብር ለማስገባት፣ ልጆቹን ወደ ክብር ለማስገባት፣ የነበረንን ክብር ለመመለስ፣ የሰው ልጅ የተገፈፈውን ያጣውን ክብር ለመመለስ ነው። ላሳያችሁ ከቃሉ፣ የኔ ሀሳብ እንዳይመስላችሁ። ትንታኔው ቁጥር 6 እስከ 9 ነው። ቁጥር 6 እስከ 9 ጸሐፊው በጣም የሚያስገርም analysis ነው የሚሰራው። መዝሙር 8ን ያነሳዋል። የእግዚአብሔር ቃል ስለሆነ አጠቃቀሱ ትንሽ ትንሽ አጠቃቀሱ በጣም የሚገርም ነው። አንዱ በአንዱ ስፍራ ብሎ ነው ያለው። ኢየሱስን በጣም ለማጉላት ይሆን ዳዊትን ምናምን አላስገባ ብሎ ያስቸገረው ሰውየው? አይታችሁ ታውቁት? I don't know። ይሄ ዝም ብሎ ይሄ ቀስ ብዬ ነው። እኔ Bible ሲጮህ ነው የሚጮኸው፣ ቀስ ሲል ቀስ ነው። ምክንያቱም አላውቀውም፣ ግን ነገር ግን አንዱ በአንዱ ስፍራ ምን እንዳለ ልንገራችሁ ይላል። ዳዊት በመዝሙሩ ምናምን ብሎ እንዳያጠጋ ላለማስገባት ይሆን አላውቅም። አያስገባም፣ ሰው አያስገባም። የዳዊት መዝሙር ነው። መዝሙር 8ን ነው የሚጠቅሰው። መዝሙር 8 ትዝ ይላችሁ እንደሆነ ይሄ ነው። መዝሙር 8 የሰው ልጆችን አፈጣጠርና ማዕረግ ነው የሚያደንቀው። በመዝሙሩ ዘማሪው በመዝሙሩ የሰው ልጆችን ያደንቃል፣ አፈጣጠራቸውን ያደንቃል። እግዚአብሔር የሰጠንን ግርማ ሞገስ ይገረምበታል። By the way ሰው እኮ በጣም አስገራሚ ነው። በጣም ልብ ብላችሁ አይታችሁት እንደሆነና ይገረማል ዘማሪው። ታሰበ፣ የሰው ልጅ በአንተ ታሰበ ይለዋል። በጣም የእውነት ከፍጥረታት ሁሉ የታሰበው የሰው ልጅ ነው። ታስበው ዘንድ እንዲሁ ለመሆኑ ሰው ምንድን ነው ብሎ ይገረማል። ታስበው ዘንድ ሰው ምንድን ነው? ተጎብኝቷል በእግዚአብሔር። ትጎበኘው ዘንድ፣ ትጎበኘው ዘንድ የሰው ልጅ ምንድን ነው? አስገራሚ ፍጥረት አድርገህ እኮ ነው የፈጠርከው ነው አድናቆቱ። አስገራሚ ፍጥረት እኮ ነው የፈጠርከው። እንደው ታስበው ዘንድ ሰው ምንድን ነው? ትጎበኛውስ ዘንድ የሰው ልጅ ምንድን ነው? ሳስበው ሳስበው ምንም እኮ ማነጻጸሪያ የለውም በምድር ላይ። እንትን ይመስላል እኮ አይባልም። ሰው በጣም unique ነው። እንትን ይመስላል አይባልም። እንዲያው ሳስበው ሳስበው ከመላእክት ራሱ ጥቂት ነው ያሳነስከው። እውነት ነው፣ እውነት ነው። Those are spiritual beings ናቸው። በጣም በጣም spiritual beings ናቸው። እና ያ የሆነ ሰውን ልጅ በትንሽ እኮ ነው ያሳነስከው። ሰውን አከበርከው። ተመልከቱ ወገኖች፣ ሰውን አከበርከው፣ ሰውን ጎበኘኸው፣ ሰውን አሰብከው፣ ሰውን እንዲያው ከመላእክት ጥቂት ነው ያነሰው ሰው። በጣም የሚገርመኝ ቁጥር 7 ላይ የክብርና የምስጋና ዘውድ ጫንክለት ይላል። አልነበረውም፣ ሰው አልነበረውም። ኬት እንዳመጣው አሳያችኋለሁ። የክብርና የምስጋና ዘውድ ነው የጫንክለት። የእውነት ነው። የሰው ልጅ የተጫነለት ዘውድ አስገራሚ ዘውድ ነው። እግዚአብሔር ሲፈጥረው እንስሳትንና ፍጥረታትን በተለያየ መንገድ ፈጥሮ እግዚአብሔር ይሁኑ፣ የባህር ዓሦች ይሁኑ፣ የአየር ላይ ወፎች ይሁኑ፣ እንትኑ ይሁኑ ሲል ከርሞ እግዚአብሔር በጥንቃቄ አበጅቶ ሲጨርስ የሰውን ልጅ እግዚአብሔር በአምሳሉ ከዚህ በላይ ክብር፣ ከዚህ በላይ ማዕረግ ምን አለ? የሰውን ልጅ በአምሳሉ፣ in his own image፣ በራሱ አምሳል የህይወት እስትንፋስን አስገብቶ፣ የህይወት እስትንፋስን አስገብቶ እፍ ብሎበት እግዚአብሔር ወንድና ሴት አርጎ እግዚአብሔር በራሱ አምሳል ማለት ሰው እግዚአብሔርን አንጸባራቂ፣ እግዚአብሔርን አሳይ፣ የእግዚአብሔር ክብር ተሸካሚ። ከዚህ በላይ ክብር ምን አለ? ልብስ አይደለም ያለበሰው እግዚአብሔር፣ ጨርቅ አይደለም ያለበሰው እግዚአብሔር፣ ራሱን አለበሰው እግዚአብሔር፣ ራሱን አለበሰው። በሰው ላይ እግዚአብሔር እንዲታይ፣ የእግዚአብሔር ክብር አንጸባራቂ እንዲሆን፣ ገዢ እንዲሆን፣ አስተዳዳሪ እንዲሆን ማዕረግ ሰጠው፣ ሾመው እግዚአብሔር። የክብር መጎናጸፊያ አረገለት። እግዚአብሔር ሆይ ከመላእክት ይልቅ ጥቂት ነው ያሳነስከው። የክብርና የምስጋና ዘውድ ጫንክለት፣ በአምሳልህ ፈጠርከው ሰውን። ከዛስ በጣም ይገርማል። በእጆችህ ስራ ላይ ሾምከው። እግዚአብሔር ሰርቶ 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 ፍጥረታትን እንዲያስተዳድር፣ ሁሉን እንዲገዛ፣ ሁሉን እንዲገዛ፣ ሁሉን እንዲያስተዳድር ማዕረግ ሰጠው፣ ሹመት ሰጠው። የሰው ልጅ በጣም የከበረ ነው። በእግዚአብሔር አምሳል የተፈጠረ የሰው ልጅ በጣም የከበረ ነው። በፍጥረታቱ ላይ እግዚአብሔር የሾመው ነው። እንዲያስተዳድር ሾምከው። በኋላ መዝሙር 110 ጋር ስለሚገናኝለት ጸሐፊው በጣም አበክሮ የሚጠቅሳት ሁሉን እኮ ከእግሮቹ በታች አስገዝተለታል ይላል። ፍጥረታት በሙሉ እንዲገዙለት፣ ፍጥረት እንዲገዛለት ሾምከው። I think ይሄ መዝሙር አልኩ፣ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለ concept እያቃጨለበት ሳይሆን አይቀርም ዘማሪው የተቀኘው። ዘፍጥረት 1:26 ላይ እግዚአብሔር የሰውን ልጅ ከፈጠረ በኋላ እግዚአብሔርም አለ ይላል። ትዝ ይላችሁ ከሆነ እግዚአብሔርም አለ ሰውን፣ አቤት ክብር፣ አቤት ማዕረግ፣ ሰውን በመልካችን እንደ ምሳሌያችን አለ ስሉስ እግዚአብሔር። ሰውን በመልካችን እንደ ምሳሌያችን እንፍጠር። የእግዚአብሔር መልክ፣ የእግዚአብሔር ምሳሌ፣ የእግዚአብሔር መገለጫ፣ የእግዚአብሔር ክብር የለበሰ በመልካችን እንደ ምሳሌያችን እንፍጠር ይልና ምንድነው የእግዚአብሔር መልክ? አንዱ መገለጫ የእግዚአብሔር መልክ በጣም ብዙ መገለጫ አለ። By the way የእግዚአብሔር መልክ የእግዚአብሔር ክብር አንጸባራቂ መሆናችንን ያመለክታል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ስታነቡ ታገኙታላችሁ። ክብር አንጸባራቂ ነን። ከክብር ወደ ክብር እየተለወጥን ክብሩን እናንጸባርቃለን። ልክ መስተዋት የኔን ክብር እንደሚያንጸባርቀው የሰው ልጅ ሲታይ የእግዚአብሔርን ክብር እንዲያንጸባርቅ ነው የተፈጠረው። አንዱ የእግዚአብሔር አምሳል መገለጫ ደግሞ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ አለ እግዚአብሔር። አነብላችኋለሁ። ሰውን በመልካችን እንደ ምሳሌያችን እንፍጠር። ከዛስ የባህር ዓሦች፣ የሰማይ ወፎች፣ እንስሳትን፣ ምድርን ሁሉ ያስተዳድሩ on his behalf። የሰው ልጅ የእግዚአብሔር እንደራሴ ሆነ። ከዚህ በላይ ሹመት ምን አለ? የሀገር እንደራሴነት እንኳን በጣም ትልቅ ነው። የኛ ሀገር እንደራሴ አምባሳደር ሆኖ መሾም እንኳን በጣም ትልቅ ነገር ነው። የሀገር እንደራሴ ሳይሆን የአምላክ እንደራሴ በል፣ እንደራሴ ሆነህ አስተዳድር፣ በእኔ ስር ሆነህ አስተዳድር። ምኖችን? የባህር አሶችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። በእግዚአብሔር ስር ሆኖ እንዲገዛ እንዲያስተዳድር የክብርና የምስጋና ዘውድ ተጫነለት። እግዚአብሔርም ይላል፣ ተመልከቱ፣ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ወንድና ሴት ምንድን ናቸው? የእግዚአብሔር አምሳል ተሸካሚዎች። በአርአያ ሥላሴ የተፈጠረ ሲባል ሰምታችኋል። እንዴት አስደናቂ ነው! በሥላሴ መልክ እግዚአብሔርን ሰው ሲታይ እግዚአብሔር እንዲታይ፣ የእግዚአብሔርን ፍጥረታት እንዲገዛ፣ this is the image of God። የእግዚአብሔር አምሳል ይሄ ነው። የእግዚአብሔርን ክብርም ያንጸባርቃል፣ እግዚአብሔርን ወክሎም ይገዛል። ከዚህ በላይ ሹመት ምን አለ? ከዚህ በላይ ሹመት ምን አለ? By the way, by the way, by the way, ይሄ ዝም ብሎ በድንገት የገባ ነው። ሰው ስታዩ ይሄን ካላያችሁ ተሳስታችኋል። ሰውን ከዚህ በታች ማሰብ ልክ አይደለም። ወድቆ ይሆናል በኃጢአቱ ምክንያት፣ ግን still የእግዚአብሔር አምሳል ተሸካሚ ወድቆ ነው። ኃጢአተኛ ይሆናል። በጣም ያሳዝናል። የእግዚአብሔር መልክ ተሸካሚው ኃጢአተኛ ሆኖ ነው። ለጊዜው ኃጢአተኛ፣ እኛም ከወደቅንበት አነሳን። ሰው ሰው በመሆኑ ብቻ፣ ክርስቲያን ስለሆነ አይደለም፣ ሰው በመሆኑ ብቻ አምሳል ተሸካሚ ነው። ለዚህ ነው ፍቅር የምታይበት አልፎ አልፎ። ለዚህ ነው ደግነት የምታይበት አልፎ። ከየት አመጣ ነው ታዲያ? ከየት አምጥተን ነው እኛ? የመጨረሻው ሰቅጣጭ ኃጢአተኛ አንዳንዴ ደግ ሆኖ ታየዋለህ። ካገኘህበት የእግዚአብሔር አምሳል መገለጫ። የእግዚአብሔር የማያምነው ሰው ሁሉ ጠቅላላ እኮ ነው። አንዳንድ ጊዜ እኛም ክርስቲያኑን ለብቻ፣ የማያምነውን ሰው እንደ ፈጽሞ እግዚአብሔር የሚባል አጠገቡ የሌለ አድርገን እንስለዋለን። ሮሜ 1:2-3 አንብቡ። በሕሊናቸው ላይ የእግዚአብሔር ሕግ ተጽፏል፣ እግዚአብሔር ይገለጥላቸዋል። መልካም መልካም የሆነ ነገር አንዳንዴ ሊያረጉ ይችላሉ። የማያምኑ ሰዎች ከየት አገኙት? አምሳል ተሸካሚ ናቸዋ። ወድቋል፣ ተከስክሷል፣ እግዚአብሔርን በጣም አያሳይም። እንዴት አድርጌ ልግለጥላችሁ? አሁን አዲስ መስታወት ቤታችሁ አስገብታችሁ፣ አዲስ brand new መስታወት አስገብታችሁ ልክ ስታዩ ቀጥታ ግልጥ ያለውን እናንተን ነው የሚያሳየው። ግልጥ ያለ ቁርጥ እኔን ነው የማየው። እና በድንገት ልጆች ሲጫወቱ ወድቆ ከቸው ብሎ ከስከስ ብሎ ሲመለስ ያሳያል። ግን አለ አለ እኮ፣ ግን አፍንጫዬን ወደዚህ እንትኔን ወደዛ ስብጥርጥርጥርጥርጥር አርጎም ቢሆን ያሳይ መስታወትነት አለው። ስብጥርጥርጥርጥር ያለ ነው። እንደዚህ ናቸው የማያምኑ ሰዎች። ከዛ ነው ያነሳን ኢየሱስ። ምን እያደረገን ነው? መስተዋቱን እያደሰ እኮ ነው። አሁን by the way መዳን ማለት ምን my goodness፣ መዳን ማለት እኮ denomination መቀየር አይደለም የምላችሁ። ለዚህ ነው መዳን ማለት ምን ማለት ነው? ሁለተኛ ቆሮንቶስ እኮ ጳውሎስ የሚለው ያ መስተዋት እየታደሰ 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 ከክብር ወደ ክብር ማለት መኪና መቀየር ማለት አይደለም። ከክብር ወደ ክብር ማለት መስተዋቱ ሲታደስ፣ መስተዋቱ ሲታደስ፣ ከዛ ሲታደስ፣ ከዛ ሲታደስ መጨረሻ ላይ መስተዋቱ completely እግዚአብሔርን የሚያንጸባርቅ ይሆናል። የእርሱን መልክ የሚያሳይ ይሆናል። መልኩን የሚያሳየውን የእግዚአብሔርን አምሳል እያደሰ ነው። የማያምን ሰውስ? የማያምን ሰው የእግዚአብሔር አምሳል በውስጡ አለ፣ ግን የተከሰከሰ ተከሰከሰ። ሰው ዋጋው ምንድን ነው? አርአያ ሥላሴ ነዋ። ሰው ዋጋው ምንድን ነው? የእግዚአብሔር አምሳል ነዋ። የሰው ዋጋ ይሄ ነው። የሰው value ይሄ ነው። ድሮ ስናገር ሰምታችሁ እንደሆነ እንጂ አንድ ጊዜ ከክፍለ ሀገር አገልግሎት ሄደን ስንመለስ እሁድ ቀን ነበር። ከጂማ አካባቢ እየነዳን ስንመለስ እሁድ ቀን ስለነበረ ዝም ብለን አንድ ቤተ ክርስቲያን ገባን ለማምለክ። መንገድ ላይ ያለ ከተማ ውስጥ ለማምለክ ገባንና ትንሽ አምልከን ከዛ ወደ አዲስ አበባ rush ማድረግ ስለነበረብን ወደ አዲስ አበባ ከመግባታችን በፊት ከ Sunday school የወጡ ልጆች ሰብሰብ አሉ። ከዛ ሰብሰብ አሉ። አንድ 10 ምናምን ይሆናሉ። Roughly ረሳሁት አሁን ታሪኩን። አንድ 10 ምናምን ይሆናሉ ብቻ በህሊና ሳስብ። ከዛ አንድ ጓደኛችን ከኛ መኪና ውስጥ ብስኩት አወጣና አንዱ ልጅ ማን ይምራችሁ ምናምን ሲል አንድ ልጅ መረጡ። እሱ ምናምን አሉ። በቃ አሁን አንተ እሺ ታከፋፍላለህ፣ ይሄን ብስኩት ለልጆቹ ታከፋፍላለህ። ከዛ እሺ ስንት ልጆች አሉ አለው ቁጥር ሊጠይቀው። አራት አለ። አንድ 10 ናቸው ግን እኮ። ከዛ ምን አለን ማለት ነው ሁላችን ደንግጠን አራት አለ። ከዛ ሌሎቹስ እዚህ ጋር የቆሙትስ አለው። አይ እነሱ ጴንጤዎች አይደሉም አለ። የሰው ልጅ መለኪያው ሃይማኖት አይደለም። የሰው ልጅ መለኪያው ድርጅት አይደለም። እኛም አንዳንድ ጊዜ ሳናስበው ስንት ሰው ይታያል አራት ብለን ከሆነ ተሳስተናል። ሰው ሰው ነው። የእግዚአብሔርን አምሳል ተሸካሚ ሰው ነው። ሰው የከበረ ነው። ምን ያክላል? የእግዚአብሔርን አምሳል የተሸከመ በውስጡ ቢከሰከስም እንኳን የእግዚአብሔርን አምሳል የተሸከመ። እኛም አንዳንድ ጊዜ ስንት ሰው አለ ብለን ሳንመርጥ አንቀርም። እግዚአብሔር ሰው አይመርጥም። የእግዚአብሔርን አምሳል የተሸከመ ሰው ሁሉ ክቡር ነው በእግዚአብሔር ፊትና ሰው እንዴት አስገራሚ ነው ይላል። ሰው በነገራችን ላይ ሰው እንዴት አስገራሚ ነው። ክብር እኮ ሰጥቶታል እግዚአብሔር። ለዚህ እኮ ነው አሁን ምድርን የሚያስተዳድሩ ሰዎች። ለምንድን ነው ምድርን የሚያስተዳድሩት? የእግዚአብሔር አምሳል ነው። ለምንድን ማስተዳደር ራሱ ከየት አገኘ ነው ብላችሁ አስባችሁ አታውቁም? የማስተዳደር concept ለምንድን ነው ዝም ብለን የማንኖረው? አለቃ አለ፣ መሪ አለ፣ ተመሪ አለ፣ ቀጥ በል ሰልፍ ያዝ ምናምን አለ። ከየት አገኘ ነው? ያቺ ናታ የምትረብሸን እኮ፣ ያቺ ናታ የከተተብን ናታ። ለምንድን ነው ዝብርቅርቅ ብለን የማንኖረው? ኧረ ምንም ዝብርቅርቅ የለም። ግዙ ብሎ አለ እግዚአብሔር፣ አስተዳድሩ ብሎ አለ። መግዛትን ከየት አገኘ ነው? ጌታን ስንቀበል ሳይሆን መግዛትን ያገኘ ነው ስንፈጠር ነው። የሰው ልጅ በመፈጠሩ ያገኘው ጸጋ ነው። የሰው ልጅ የከበረ ነው። ሰው ስታዩ ምን እንደምታዩ አላውቅም። አንዳንድ ሰው እንደ ቅድሙ ልጅ በሃይማኖት ይለካል። አንዳንዱ ስንት ሰው አለ ቢባል እናንተም እኮ መረጥ አድርጋችሁ መናገራችሁ አይቀርም። አንዳንዱ በቋንቋውና በብሔሩ ይለካል። ሰው ማለት ይላል፣ ሰው ማለት እኛ ነን ይላል። እነሱ ሰው እንዳይመስሉ ይላል። እግዚአብሔር እኮ አንዳንድ ጊዜ ይህንን ምድር በሰላም ማሳደሩ ይገርመኛል። Seriously አሁን በጣም በኃጢአት ምክንያት በጣም የምንወቅሳቸው ብዙ ከተሞች አሉ እና ብዙ አገሮች፣ አሜሪካ፣ አውሮፓ ምናምን እያለ፣ እኛ ደግሞ ራሳችን ከኛው ብሶ የኃጢአተኛው ዓለም እያልን የምንቆጥረው ምዕራቡን ዓለም ነው። ኧረ እኛ እኮ በጣም ሄደናል። እኛ እኮ ተኝተን ማደራችን፣ strike ሳንደረግ ማደራችን ይገርመኛል። ሰውን እኛ በብሔር አይደል የምንለካው? እነሱ ሰው እንዳይመስል ይላል። ሁላችን ነን by the way፣ ሁሉ ሰው እንደ አቅሙ አለው። ስላልተናገር ነው፣ ስላልገለጥ ነው። የኛ ሰው ይላል። ማን ነው የኛ ሰው? በእግዚአብሔር አምሳል የተፈጠረ ሁሉ የኛ አይደለም ወይ? ሰው እንዳይመስሉ። ተመስገን መሐሪ ስለሆነ ጠዋት ፀሐይ ያወጣል። እዚህ ሀገርም በጣም ብዙ ሰው የሚገፋበት ሀገር ነው። ሰው አይደላችሁም ተብሎ ካደገበት ቀዬ ማይም በቃ ተናግረን የምንሆነውን መሆን ነው። በጣም አሪፍ አይደለንም። ስለሚቀዳኝም በጣም እንደምንለው አሪፍ አይደለንም። ቸር፣ ደግ፣ አበሻ ማለት እንግዳ ተቀባይ፣ ሩሩ። I'm not sure, not sure። እንግዳ የሚቀበል ሀገር አይተሃል? የእኛ ሀገር ስደተኞች ያሉባቸውን ሀገሮች ሂዱና እዩዋቸው። እንግዳ ተቀባይ፣ ፓስፖርታቸውን ሰጪ፣ ከዛሬ ጀምሮ አሜሪካዊ ነህ ይላል። አለቀ። በሌላ በምንም አያውቅም። እንግዳ ተቀባይ አሁን ወዘለውጥ ማደር ይችላል። እኛ አንዳንድ ሰፈር ውስጥ ሰው ክቡር ነው። መዝሙር 8 እግዚአብሔር እንዴት አርጎ ሰውን እንደፈጠረ መገረሚያ ነው። መገረሚያ መዝሙር ነው። ጥቂት ነው ያሳነስከው ከመላእክት፣ በጣም ነው የሳልከው አስደናቂ አድርገህ። By the way ይሄ ካልገባችሁ እኮ አትመሰክሩም ለሰው ራሱ። ሰው እኮ ከክብር ስለወረደ ወደ ክብር ለመመለስ ነው የምንመሰክረው። የሰው ዋጋ ካልገባን እኮ ልንገዛው አንሞክርም። ዋጋ ተከፍሎልሃል ና ማለት እኮ አንችልም። ዋጋው ካልገባን እኮ አንጸልይለትም። ሰው የከበረ በአምሳለ እግዚአብሔር ተፈጥሮ ፍጥረት ዓለሙን እንዲያስተዳድር በእግዚአብሔር ፍጥረት ላይ የተሾመ ያረገውና መዝሙር 8ን ወስዶ ከዛ ተመልከቱ፣ ወካይ ሰው መጣልን እንጂ ጠቅላላችን ጉድ ሆነን ነበር። ጠቅላላችን እርም ብለን ወደቅን ከዚህ ክብር። ቁጥር 8 እና 9 ሁሉን አስገዛለት ይልና ከዛ ሁሉን ከእርሱ በታች ባስገዛ ጊዜ፣ by the way ይሄ መግዛት፣ አስገዛ፣ ከእግሮቹ በታች ተገዛለት የሚለውን intentional የሚያነሳው ኢየሱስ ሰው ሆኖ የመጣው ኢየሱስ completely ስለሞላው ነው። የሚናገረው ግን ስለ ሰው ልጆች ሁሉ ነው ብዬ አምናለሁ። እኔ የተለያየ የአተረጓጎም ልዩነት አለ። የሚናገረው ስለ ሰው ልጆች ሁሉ ነው፣ ግን በኋላ ለ application ይመቻል። አስገዛለት፣ ሁሉን ከእግሩ በታች አስገዛለት። ሁሉ የተገዛለት ነው። የሰው ልጅ በጣም የከበረ ነው። የሰው ልጅ ideal የሆነው፣ ፍጹም የሆነው፣ በእግዚአብሔር አምሳል የተፈጠረው ዘፍጥረት 1:26 ላይ የምናገኘው ሰው እንደዚህ አይነት ሰው ነው። ምን አይነት የክብርና የምስጋና ዘውድ የተጫነለት፣ ሁሉ ከእግሩ በታች እንዲገዛለት እግዚአብሔር የሾመው፣ ከእግሩ በታች ተገዛለት ይልና ሁሉ ከእግሩ በታች ባስገዛ ጊዜ ያልተገዛለት ምንም አልነበረም ይልና አሁን ግን ስናይ ይላል፣ አሁን ግን ሁሉ እንደተገዛለት ገና አናይም፣ ሁሉ እንደተገዛለት ገና አናይም ብሎ አራት ነጥብ አያረግም። ነገር ግን ብሎ አንድ ሰው ያመጣል። ክብር መላሽ ሰው፣ ክብሩ የተወሰደበት ነው ሰው። መዝሙር 8 ላይ በተሰጠው ክብር ግን አይደለም። ሁሉ እየተገዛለት አይደለም። በሚገባ እያስተዳደረ አይደለም። የእግዚአብሔር አምሳል በውስጡ ተከስክሷል። እንደርሱ ሆኖ አናየውም። የክብርና የምስጋና ዘውድ ተጭኖለት አናይም። ሰው እንደዛ አይደለም። አልገባኝም ካላችሁ ምን አለ፣ ዝም ብላችሁ ዜና እዩዋ። ዛሬ ማታ የክብርና የምስጋና ዘውድ የተጎናጸፈውን ሰው ነው የምታየው በዜና ላይ። የዓለም ምጥ ምክንያት እሱ አይደል እንዴ? የክብርና የምስጋና ዘውዳችንማ somewhere ሄደዋል። የሆነ ነገር ሆነዋል፣ ተከስክሷል፣ ተሰብሯል። ሰው ለደግነት፣ ለበጎነት፣ ለማስተዳደር፣ ለመልካምነት፣ ለመግዛት የምስጋና የክብር ዘውድ ተጭኖለት በእግዚአብሔር አምሳል ተፈጥሮ ዝም ብላችሁ ዓለምን እዩ። አሁን ትርምስምስ ምስምስ ብሏልና ስታይ እንደዛ ሆኖ አላይም፣ ግን እንደዛ ሆኖ አላይም።
ምን ማለት ነው? የሰው ልጅ የተሰጠው የእግዚአብሔር አምሳል ክብር የተወሰደበት ከክብር ወረደ። የሰው ልጅ ከክብር ከተፈጠረበት ክብር ከእግዚአብሔር አምሳል ወረደ። ወገኖች ይሄንን ሳንረዳ መውጣት የለብንም። ይሄ ነው ወንጌል ማለት። ይሄ ነው ወንጌል ማለት። በጳውሎስ አገላለጥ ቅዱስ ጳውሎስ ሮሜ ምዕራፍ 3 ቁጥር 23፣ ሮሜ ምዕራፍ 3 ቁጥር 23 ሁሉ ኃጢአትን ሰርተዋልና ይልና ምግብ ጎሏቸዋል አይልም። ሁሉ ኃጢአትን ሰርተዋልና ኃጢአትን ሲሰሩ ምን ሆኑ? የእግዚአብሔር ክብር ያ ያጎናጸፈን ክብር፣ ያ የእግዚአብሔር ክብር፣ ያ የእርሱን ክብር ማንጸባረቂያ ክብር፣ የእግዚአብሔር ክብር ጎድሏቸዋል። ምን ማለት ነው? የሰው ልጅ ከክብር ጎደለ። የሰው ልጅ ከክብር ወደቀ። በሌላ አገላለጽ ሰው የከበረ ነበር፣ በእግዚአብሔር አምሳል የተፈጠረ ነበር፣ የክብርና የምስጋና ዘውድ የተጎናጸፈ ነበር፣ ሁሉ ከእግሩ በታች እንዲገዛለት ምድርን እንዲያስተዳድር የተሾመ ነበር። ከዚያስ ምን ሆነ? ዘፍጥረት 3 ጀምሮ የሰው ልጅ ከክብር ወረደ፣ ከክብር ወረደ፣ ተከሰከሰ መስተዋቱ። የሰው ልጅ ከክብር ወረደ። የሰው ልጅ ከክብር ወረደ። ሰው መዝሙር 8 የተቀኘንለት አይነት መሆኑ አበቃ። የት ላይ? ዘፍጥረት 3 ላይ። ዘፍጥረት 3 ላይ ከክብር ጎደልን፣ ክብር ጎደለን። የዚህ ጊዜ ነው ግን ለምን የሚገባን፣ ግን ለምን ከመላእክት አንሶ ሰው ሆኖ የመከራና የሞት ሰው ሆኖ ኢየሱስ ወደዚህ ሸለቆ ለምን መጣ? የነበርንበት ሸለቆ ውስጥ ገብቶ ከነበርንበት የውርደት ሸለቆ አውጥቶ ወደ ክብር ሊመልሰን መጣ። ወካይ ሰው መጣ። ሁሉ የተገዛለት ነው። የመዝሙር 8ቱ ሰውዬ ሆኖ መጣ። የመዝሙር 8ቱ ሰው አሁን እኛ ልንሆን አንችልም። ፍጥረታዊው ሰው መዝሙር 8 የሚደነቅበት ሰው ሊሆን አይችልም። የክብርና የሞገስ መጎናጸፊያው ተወስዶበታላ፣ ተከስክሶበታላ፣ ያ ክብር ተወስዶበታላ። የሚያሳየን የፍጥረትን ክብር ነው። መዝሙር 8 የሚያሳየን ሰውን እግዚአብሔር ሲፈጥር original ነው። እሱ original ኡ ነው። መዝሙር 8 original ኡ ሰው በጣም ያስገርማል። እና ሰው ከዛ በኋላ ምን ሆነ? ወደቀ በኃጢአት። አልሰማችሁ እንደሆነ የእግዚአብሔር ጠላት ሆነ። ከእግዚአብሔር ገነት ተባረረ። እግዚአብሔር ሰውን በመፍጠሩ ተጸጸተ። ኃጢአተኛ ሆነ፣ የረከሰ ሆነ፣ የወደቀ ሆነ። በተሾመበት ሹመት ያልተገኘ ሆነ። የሰው ልጅ በአጠቃላይ ከክብር ወረደ። ከክብር የሰው ልጅ ሲወርድ የእግዚአብሔር ፍቅር እንዴት ጥልቅ ነው! ከክብር የሰው ልጅ ሲወርድ እግዚአብሔር አንድ ነገር ወሰነ። እግዚአብሔር ወልድ ከክብር ወርዶ ሰው ሆኖ፣ ከመላእክት አንሶ ሰው ሆኖ ለሞትና ለመከራ እኛን ሆኖ ወንድም አድርጎን መጣ። ለምን? ተወካያችን ሆኖ ወኪል ፍጹም የሆነ ሰው ሆኖ ክብር በክብር የተሞላው የሰው ልጅ ሆኖ የመዝሙር 8ቱ ሰው ሆኖ የዘፍጥረት አንዱ ሰው ሆኖ ፍጹም የሆነ ሰው ሆኖ መጣና እኛን ወንድሞቹን አንስቶ ወደ ተፈጠርንበት ክብር እግዚአብሔርን reflect ወደ ማድረግ ክብር ሊያወጣን ከውርደት ሊያወጣን ኢየሱስ ዝቅ አለ ነው። አነብላችኋለሁ በዚህ context አሁን ቁጥር 9 ቁጥር 10 ሁሉ ከእግሩ በታች ባስገዛለት ጊዜ ያልተገዛለት ምንም አልተወምና። አሁን ግን ሁሉ እንደተገዛለት አናይም። ያ ነገር ግን እነኝህን ነገር ግኖች በጣም ወዳቸዋለሁ። መዝሙር 23 አካባቢ ያለውንም ነገር ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ተገልጧል። ነገር ግን በጣም ደስ ይላል። የሰውን ወንጀለኝነት ይናገርና መጽሐፍ ቅዱስ ነገር ግን ይላል። የሰውን ልጅ መዋረድ ይናገርና ነገር ግን አለ። ከነ ውርደታችን ያልተወን አምላክ የተባረከ ይሁን። ተዋርደናል፣ ወድቀናል። የሰው ልጅ ኃጢአተኛ ሆኗል። እግዚአብሔር የተቆጣው ሆኗል፣ የተጣለ ሆኗል። ነገር ግን እግዚአብሔር መንገድ አለው። ነገር ግን እግዚአብሔር ሰው ላከ። ነገር ግን እግዚአብሔር የሚያወጣን ላከ። ነገር ግን እግዚአብሔር መፍትሄ ላከ። ተመልከቱ። ነገር ግን በእግዚአብሔር ጸጋ አሪፍ ስለሆንን ሳይሆን ይሄ እኮ ወንጌል ባጭሩ ነው። By the way ቁጥር 9ና 10 ወንጌል ባጭሩ ነው። በጸጋ በእግዚአብሔር ጸጋ ምን ማለት ነው? በእግዚአብሔር ጸጋ አብዛኞቻችሁ ታውቁ ይሆናል። በእግዚአብሔር ጸጋ ማለት ምንም እንኳን እኛ ባንመጥን ማለት ነው። በእግዚአብሔር ጸጋ ማለት የሰው ልጅ ተዋረደ፣ የሰው ልጅ ወደቀ፣ ሁሉ እየተገዛለት አይደለም፣ የወደቀ ነው የሰው ልጅና ዝም ብሎ አየንና እንትናቸው ጥሩ ስለሆነ ብሎ motivated ሆኖ ሳይሆን ያነሳሳው አሪፍነታችን ሳይሆን ያነሳሳው ጸጋ ይባላል። አየንና አይገባንም። ጸጋ ማለት ነው የማይገባ ለማይመጥን ሰው የተለቀቀ ፌሽታ ማለት ነው። ጸጋ ማለት feast ማለት ነው። ለማይገባው ሰው፣ ለማይመጥን ሰው አየውና ምስኪን ነው ይሄ፣ ይህንን የሚያክል ህይወት አቅም ኖሮት ሊገዛ አይችልም፣ ምስኪን ነው ብሎ ምስኪንነታችን motivate አድርጎት ምን ትባላለች እሷ? ጸጋ። ለማይመጥን ለኃጢአተኛው ሰው በእግዚአብሔር ጸጋ ስለ ሰው ሁሉ፣ በእግዚአብሔር አምሳል ስለ ሰው ሁሉ ሞትን ይቀምስ ዘንድ። ሰው ካልሆነ አይሞትማ። ሰው ካልሆነ ስለኛ አይሞትማ። Next week እንመጣበታለን። By the way፣ ሰው ካልሆነ ስለኛ ሞትን ይቀምስ ዘንድ፣ ሞትን ይጠጣ ዘንድ አምላክ አይሞትምና አምላክ ሰው ሆነ ለመሞት። ምን አነሳስቶት? ጸጋ። አምላክ አይሞትምና እኛን ለማዳን አምላክ ሰው ሆነ። ለምን? ለመሞት። ምናችን አነሳስቶት? ጸጋ። ቢመጣልንም ይገባናል የሚል አፍ የለንም። ቢመጣ ይገባናል፣ ኧረ ይገባናል፣ ቢመጣልንም የሚል አፍ እስከማይኖረን ድረስ ወድቀን በታሰርንበት ጊዜ በጸጋው ምክንያት ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ። ምን ማለት ነው? ከመላእክት ይልቅ በጥቂት አንሶ የሚመልስልኝ ሰው በመዝሙር 8 መሰረት ሰው ሆኖ፣ exactly ከመላእክት ከቅድሙ ጥቅስ እኮ ነው የሚያመጣው። የሰውን ልጅ ከመላእክት ጥቂት አሳነስከው አላለም? አሁን ኢየሱስ ምን ሆኖ መጣ? ሰው ሆኖ ሲመጣ ምን ሆነ? ከመላእክት ጥቂት አነሰ። ለጊዜው ከመላእክት በጥቂት አንሶ የነበረውን ኢየሱስ አይገርማችሁም? መዝሙር 8 fulfillment። ከሞት መከራ የተነሳ ምን ማለት ነው? Suffer አርጎ ሞቶ፣ በመስቀል ሞቶ፣ ከሞት ተነስቶ ከፍ ከፍ ብሎ በአብ ቀኝ ሲቀመጥ ያ የሞት መከራ ከዛ suffering የተነሳ፣ ከመከራው የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ከየት አገኘ ነው? ከየት አገኘው? ምን ያስታውሳቸዋል? የክብርና የምስጋና ዘውድ ተጭኖ እናየዋለን። መዝሙር 8፣ መዝሙር 8። የሰውን ልጅ በጣም አከበርከው፣ ከመላእክት ይልቅ እጅግ ነው እንጂ አሳነስከው። በጣም የከበረ ነው የሰው ልጅ፣ የምስጋናና የክብር ዘውድን ጫንክበት በላዩ ላይ ይልና አቶት ነበረ ይልና አሁን ግን የመጣው ሰው፣ አሁን ግን ወክሎን የመጣው ሰው፣ አሁን ግን ስለ ሰዎች ሁሉ የመጣው ሰው፣ ፍጹም የሆነው ሰው፣ ከመከራው የተነሳ አንሶ የነበረው ኢየሱስ፣ ሰው የሆነው ኢየሱስ እሺ የምስጋናና የክብርን ዘውድ ተጫነ። በሞቱ በትንሣኤው ኢየሱስ ክርስቶስ የነበረንን ክብርና ሞገስ መለሰልን። የሰው ልጅ አጥቶት የነበረውን መግዛት፣ የሰው ልጅ አጥቶት የነበረውን ክብር፣ የሰው ልጅ አጥቶት የነበረውን ሞገስ፣ የሰው ልጅ አጥቶት የነበረውን በእግዚአብሔር ዘንድ ተቀባይነት፣ የሰው ልጅ አጥቶት የነበረውን ያንን ክብርና ሞገስ፣ በእግዚአብሔር ዘንድ የነበረንን ሚዛን እንደገና መልሰን እንድናገኘው ኢየሱስ ሰው ሆነ። ኢየሱስ ለምን ሰው ሆነ? ሰው ወርዶበት ከነበረው ከክብርና ከሞገስ ከዚያ ጸጋ በጸጋው የተነሳ የሰው ልጆችን ወደ ነበሩበት ክብር መልሶ ሙሉ ሰው ማለት ምን ማለት እንደሆነ አሳይቶ ስለኛ ሰው ሆኖ የክብርና የምስጋና ዘውድ ተጭኖበት ኢየሱስ ስለኛ ሞትን ቀምሶ እኛን ከነበርንበት ውርደት ወደ ክብር ይመልስ ዘንድ። ቁጥር 10ን ጨምሬ እጨርሳለሁ። በጸጋው በሞቱ፣ አቤት ወንጌል በጸጋው። ለዚህ ነው ሰው ክርስቲያን በመሆኑ በጣም መኩራት የሌለበት። መደሰት አንድ ነገር ነው፣ መኩራት ግን አይቻልም። የተውሶ ነው ልብሳችን፣ ዝም ብሎ አልብሶን ነው። መደሰት አንድ ነገር፣ ሁልጊዜ በጌታ ደስ ይበላችሁ፣ በመዳናችሁም ደስ ይበላችሁ። በጣም አሪፍ ነው የሚሉ ሰዎች አጋጥሟቸው I don't know ይኖሩ ይሆናል ቦሌ አካባቢ። Yeah፣ በጣም አንዳንዶቻችን በመዳናችን በጣም ስንገረም ማለት ነው። አይገርምም ኢየሱስ አዳነኝ፣ አይገርምም ኢየሱስ ስናለቅስና ስናሸበሽብና እንትን ስናደርግና ምስክርነት አለኝ እያለን ስንመሰክር፣ ምስክርነት አለኝ እያለን ስንመሰክር፣ ልክ ነው እነሱ እንኳን ልክ ነው፣ በጣም ከከባድ ነገር ነው እግዚአብሔር ያወጣው። እኔ እንኳን የሚለው አጋጥሟቸው እኔ እንኳን አስተዳደጌም ደህና ነበር፣ ቤተሰቦቼም ደህና ነበሩ፣ በሃይማኖትና በጨዋነትና በስነ ስርዓትና በስነ ምግባርና ምንም ሱስም እንኳን ብዙ አልነበረብኝም። አንዳንድ ነገሮችን ልመልከት ብዬ እዚህ church አካባቢ የተገኘው እንጂ ደህና የለም አንድስ እንኳ ተብሎ ተጽፏል። ደህና የለም አንድ፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ሁሉ ሰው ክብር የጎደለው ነው። ክብራችን ኢየሱስ፣ ክብራችንን ሊመልስ የመጣው ኢየሱስ ክርስቶስ ነው እንጂ ሁሉ ሰው ክብር የጎደለው ከምን የተነሳ? ከጸጋ የተነሳ። በጸጋ የዳነው ለዚህ ነው። ከጸጋ የተነሳ ደግሞስ በሞቱ ሂሳቡን ራሱ ከፍሎ። አሁን እኮ እግዚአብሔር የማንመጥነውን ሰዎች ጋብዞ፣ ይሄ ማለት እኮ ነው ከመንገድ ላይ አንስቶ በምግብ ቤት ከገባችሁ እዛ ሬስቶራንት መግባት የማንችለውን ሰዎች ብድግ አድርጎ ቆሻሻ ሰዎችን እዛ ውስጥ አስገብቶ ከዛ በኋላ አብልቶን አጠጥቶን ማዕረጋችንን መልሶ ክብራችንን መልሶ ሂሳብ ክፈሉ ስንባል ሂሳቡን ከፍሎ በነፃነት አውጥቶ ያከበረን ጌታ ይሄ እኮ ነው ያደረገው ኢየሱስ። ተዋረደና የእኛን ክብር መለሰልን። ተዋረደና የእኛን ክብር መለሰልን። በምኑ? በጸጋው በሞቱ። ቁጥር 9 በጸጋው በሞቱ ምን ሊያደርገን? የክብርና የምስጋናን ዘውድ ሊመልስልን፣ የተወሰደብንን ክብር ሊመልስልን። አልገባኝም ካላችሁ ቁጥር 10 ብዙ ልጆችን ያብዛልን። አሁንም ወንዶችና ሴቶችን ብዙ ልጆችን ሁሉ ሊሆን ስላልቻለ ሁሉ ስለማያምኑ ብዙ ልጆችን ምን ያደርግ ዘንድ ወደ ክብር ሲያመጣ፣ ወደ ክብር ሊያመጣ። ኢየሱስ ለምን ተዋረደ? ብዙ ልጆችን ወደ ክብር ሊያመጣ። ክብር ምንድን ነው? መዝሙር 8 ላይ ያለው ክብር። ክብር ምንድን ነው? ዘፍጥረት 1:26 ላይ ያለው ክብር፣ ያልወደቀው ክብር፣ በአምሳለ እግዚአብሔር የተፈጠረው ክብር፣ እግዚአብሔርን reflect የሚያደርገው ክብር፣ የእግዚአብሔር ባህሪ መገለጫ የሆነው ክብር፣ የእግዚአብሔርን ፍጥረት እርሱን ወክሎ የማስተዳደር ክብር፣ የእግዚአብሔር ተወካይነት ክብር፣ የእርሱ አምባሳደርነት ክብር፣ የምስጋና ክብር እሱ የነበረን። ታዲያ ምን ሆኖ ነበር? ከዘፍጥረት 3 ጀምሮ ክብራችን ተገፎ ነበር። ታዲያ ምን ሆነ? እርሱ ክብሩን ትቶት መጣና ስለኛ ተዋረደና መልሶ ያንን ክብር መለሰልን። መልሶ ያንን ክብር አለበሰን። ከምን የተነሳ? ከጸጋ የተነሳ። ከምን የተነሳ? በሞቱ ያንን ክብር መልሶ ሰጠን። ብዙዎችን ወደ ክብር ያመጣ ዘንድ አክብሮናል እግዚአብሔር በጣም እስከ ምን ድረስ ልጆች አደረገን። ደግሞስ እቺን ሰምተን ነው መውጣት ያለብን። Next week በቃ እመጣበታለሁ። ያመኑት በሙሉ ወንድሞቹ እስኪባሉ ድረስ ከዚህ በላይ ታምር ምንድን ነው? ደዳን ደደዳ ማለት እኮ ነው። ወድቀን የነበርነውን አነሳንና ክብር ሰጠን። እስከ ምን ድረስ? ያመኑት ጠቅላላ ወንድሞቹ። አላፈረባቸውም። ሊያሳፍር ስለሚችል እኮ ነው የሚያነሳው ጸሐፊው። ለእኛ ወንድም አላውቀውም ብላችሁ እኮ ነው የምታልፉት። ማለት በሱ status ብትሆኑ ያለበት የጽድቅ መጠን እኛን አላውቃቸውም፣ ይህ ሰውዬ ታውቀዋለህ አላውቀውም የምናስብል እኮ ነው። የቆሸሽን ነበር እኮ፣ የሞትን ነበርን፣ በጨለማ ነበርን፣ የዲያብሎስ ነበርን፣ በወጥመድ የተያዝን ነበር። ማለት ወንድሜ ብለን ብድግ ለማድረግ አይመችም። አንዳንድ ክፍለ ሀገር ያሉ የነበሩ ሰዎች ከተማ ገብተው በጣም ባለጠጋ ሲሆኑ እናት አባቶቻቸው ላይ አፈሩ ምናምን ሲባል ሰምታችሁ እንደሆነ የእነሱ እኮ ቀለል ያለ ነው። ይሄኛ እኮ በጣም የተዋረደ የመጨረሻ በጣም የሚያሳፍር ታውቀዋለህ፣ ኧረ አላውቀውም የምንባል ነበር። ብድግ አደረገንና ክብሩን አለበሰንና መዝሙር 8 ላይ ያደረሰንና ወንድሞቼ ብሎ ሊጠራን ያላፈረብን አምላክ የተባረከ ይሁን። ተዋርደን የነበርነውን ብዙዎችን ወደ ክብር ሊያመጣ ኢየሱስ ክርስቶስ ተዋረደ። ለመጨረስ በጣም ከፍ ያለው ኢየሱስ ዕብራውያን 1፣ በጣም ዝቅ አለ ዕብራውያን 2። ግን ለምን? ተዋርዶ የነበረውን የሰው ልጅ ክብር መልሶ ለማጎናጸፍ። አንድ ሁለት ነገሮች ተናግሬ በአንድ ሁለት ደቂቃዎች 3 ደቂቃዎች ለማጠቃለል ስለሞክር በቃ ዝም ብላችሁ ጸጥ ብላችሁ ቁጭ ብቻ ነው። ክርስቲያን ወንድሞቼ እና እህቶቼ፣ ክርስትና ማለት በዚህ መዳን እየተደነቁ መኖር ነው። እግዚአብሔር አከበረኝ ስትሉ ምን እያላችሁ ነው? ጌታ አንድ ቀን ያከብረኛል ስትሉ ምን እያላችሁ ነው? ክብር ወርዶ ወርዶ በእኛ ዘመን ልብስ ሆኗል። ክብር ወርዶ መኪና ሆኗል።
ክብር ወርዶ ቤት ሆኗል። ክብር ወርዶ ጤና ሆኗል። ክብር ወርዶ አሜሪካ መሄድ ሆኗል። ጌታ አንድ ቀን ያከብረኛል፣ ወደ የውጭ እድል ከፍትልሃለሁ፣ አከብርሃለሁ ብሎኛል። የመደበቂያ ያለሽ ያሰኛል። ሐዋርያቱ ቢሰሙ ጌታ አንድ ቀን ያከብረኛል ብትለው ጳውሎስን በምን አሜሪካ ይወስደኛል፣ መደበቂያ የሚያጣ ነው የሚመስለኝ። My friend፣ እኔ እናንተ የከበርነው እንጀራ የበላን ቀን አይደለም። እኔና እናንተ የከበርነው አሪፍ ቤት ውስጥ የገባን ቀን አይደለም። እኔና እናንተ የከበርነው መኪና የነዳን ቀን አይደለም። እኔና እናንተ የከበርነው የክብር መጎናጸፊያችን ኢየሱስ የለበስን ቀን። ልጆቹን ወደ ክብር ይመልሳል ሳይሆን ያል መለሰ። ምን ነበር ያጣነው? ልብስ ነው ያጣነው? ኧረ በፍጹም። የሰው ልጅ መብል መጠጥ ነው ያጣው? ኧረ አላጣም። በእግዚአብሔር ጸጋ ወፍ ቀላቢው አምላክ ይቀልበዋል፣ ዝናብ ያዘንብለታል፣ ፀሐይ ያወጣለታል። የሰው ልጅ ያጣው ነገር ዋናው ነገር ምንድን ነው? ክብር ነዋ። ከነበረበት የዘፍጥረት 1:26 ክብር ወረደ። ከተቀኘለት ከመዝሙር 8 ክብር ወረደ። የመጨረሻ ክብር የጎደለን ሆንን። እግዚአብሔር የተጣላው ሆንን። ከእግዚአብሔር የራቅን ሆንን። ምን አረገ እግዚአብሔር? ብድግ ብሎ ራሱ መጣ። መልእክተኛ ልኮ ቢያስፈታን እንኳን እየተደነቅን እንኖር ነበር። መልእክተኛ ሳይሆን የላከው፣ መልአክ ሳይሆን የላከው፣ ብድግ ብሎ ራሱ መጣና ብድግ ብሎ observe ታደርገው ይሆናል አንዳንድ ጊዜ አሁን ከአንድ መስሪያ ቤት አንድ መስሪያ ቤት የሆነ ደብዳቤ ለመስጠት ወይ የሆነ ስጦታ ለመስጠት የ company ው CEO ሞተረኛ ጠርተው ይሄንን ለጋሽ እንትና ሰጥተኸውና ብለው ሲልኩም ስጦታው በጣም ያስገርማል። በጣም አመሰግናለሁ በልልኝ እሺ እያላችሁ ነው የምትሰጡት። ግን ስጦታውን ለመስጠት ራሳቸው ብድግ ብለው ቢመጡ ሌላ ሰው አይልኩም ነበር ምናምን እኮ ይባላል። ሌላ ሰው አይልኩም ነበር። እስከዚያ ድረስ እኮ ነው እግዚአብሔር ያከበረን። የሰውን ልጅ በርቀት ለቀቂያቸዋለሁ ሳይሆን፣ መላእክትን በመላክ አስፈታቸው ሳይሆን፣ እግዚአብሔር ራሱ የማይሆነውን ሆኖ ሰው ሆኖ በሰው መልክ ተገኝቶ ሞትን ጠጥቶ በመስቀል ላይ ውሎ የመጨረሻውን ውርደት ተዋርዶ፣ የእግዚአብሔር ልጅ ኢየሱስ የመጨረሻውን ውርደት ተዋርዶ እኛን አተነው የነበረውን የክብር መጎናጸፊያ አለበሰን። እግዚአብሔር አከበረን። በእግዚአብሔር ከበርን። አሁን እኛ የምንለወጠው ከክብር ወደ ክብር እየታደስን ያንን መልክ እንመስል ዘንድ፣ የእርሱን መልክ እንድንመስል ዘንድ ከክብር ወደ ክብር እንለወጣለን እንጂ እግዚአብሔር ያላከበረው አማኝ የለም። ጎጆ ቤት ውስጥ ይኖር ይሆናል፣ እግዚአብሔር ያከበረው ነው። በሜዳ ላይ ይሄድ ይሆናል፣ እግዚአብሔር ያከበረው ነው። በሮማ እስር ቤት ታስሮ ይሆናል፣ እግዚአብሔር ያከበረው ነው። በየትም ቦታ ይኖራል፣ እግዚአብሔር ያከበረው ነው። ክርስቲያን ማን ነው? እግዚአብሔር ያከበረው ነው። ልጆቹ እነማን ናቸው? እግዚአብሔር ያከበራቸው ናቸው። የክብርን ማጎናጸፊያ ያጎናጸፋቸው ናቸው። ክብር ለእግዚአብሔር ይሁን። በዚህ እየተገረሙ መኖር ያርግላችሁ። በዚህ እየተደነቁ መኖር ያርግ። የማያልፍ ክብር፣ የማያልፍ ክብር አጎናጸፈን። በጸጋው በሞቱ የማያልፍ ክብር አጎናጸፈ። ክብር አልነበረኝም፣ የማያልፍ ክብር አጎናጸፈ። በጠውላጊ ክብር አትደነቁ። የዚህ ዓለም ክብር ጠውላጊ አይገርማችሁም? አምና wow ብለን የገዛነው ልብስ ዘንድሮ ለማድረግ የሚያሳፍር ጠውላጊ ውበት። አትገረሙ፣ በጣም ተደሰቱ፣ ግን አትገረሙ። ሲያምር በሉ፣ ከዛ በላይ አትሁኑ። በጣም አያስገርምም። ጠውላጊ አንድ ቀን ይጠወልጋል። Wow ያላችሁት አንድ ቀን እድሜ የሚባል አለ የሚያጠወልገው። ትንሽ ጊዜ ሜካፕ እንቀባው ይሆናል፣ መበጣጠሱና መውጣቱ አይቀርም። ጠውላጊ አያስመካ፣ ውበት አያስመካ፣ ክብር አያስመካ። Fading glory፣ ገንዘብ fading value ራሱ ከረሰ ወረደ ምናምን የሚባል። ያው በጣም የሚገርመኝ ብሩ ያው ነው፣ ዋጋው ወርዷል። አሁን ይህን ታዝባችሁ ራሱ ወደ እግዚአብሔር መጠጋት አይሻልም? ብሩ ያው ነው። የኢትዮጵያ መንግስት ብር ይላል፣ ለገዢው ይከፈል ይላል። ምኑን ይገዛል? አሁን ምን ገዝቶ ምን ይከፈል? ዋጋው እየወረደ እየወረደ ብሩ ህትመቱ ያው ነው፣ ዋጋው ወርዷል። ህትመቱ ያው ነው፣ ዋጋው ወርዷል። ለምን? የዚህ ዓለም ገንዘብ፣ የዚህ ዓለም ክብር፣ የዚህ ዓለም ውበት፣ የዚህ ዓለም ስልጣን፣ የዚህ ዓለም ዝና፣ የዚህ ዓለም ባለጠግነት፣ የዚህ ዓለም ምንድን ነው? እንገረም አይ በጣም አትገረሙ፣ ተደሰቱ፣ በጣም ደስ ይላል። ግን አይ በጣም አትገረሙ። ለምን? አንድ ቀን fade ያረጋላ። እኔና እናንተ የመለሰልን ክብር fade የሚያረግ ክብር ሳይሆን ለዘላለም በእግዚአብሔር ፊት የከበረ ክብር። ሰው ከተገረመ ከተደነቀ ለዘላለሙ እግዚአብሔር አከበረ። ክብር ለእግዚአብሔር ይሁን። በመዳኑ ጢም ብሎ የሚገረም ክርስቲያን ሁኑ። እኔም ይሄንም በቃ ይሄንም ብዬ እጨርሳለሁ። በመዳኑ በጣም የሚገረም ክርስቲያን ሁኑ። ልክ የዕብራውያን መልእክት ጸሐፊ እንደሚለው ላለመንሸራተት ከፈለጋችሁ አሁን ብዙ ግፊት አለ አይደል? የስህተት ትምህርት አለ፣ ግፊት አለ፣ ስደት አለ። ይሄ ሁሉ ነገር ላለመንሸራተት ከፈለጋችሁ በመዳኑ ብቻ ግርም ያለው ሰው የት ሊሄድ ይችላል? በመዳኑ ብቻ ግርም ያለው ሰው የት ሊሄድ ይችላል? ይሄ እኮ ስህተት ትምህርትም እኮ አያንገላታህም። ብዙ የሚያስገርም ነገር ሊሆን ነው። ተገርም ያለው already እንትን ቢጨመርልህ በጣም ትደነቃለህ። ምንም መጨመር እስከማያስፈልገኝ ጢም ብያለሁ በመዳኔ ወደ ክብር መልሶኛል የናዝሬቱ። አስራ አለው ተገርም ያለው በመዳን። ለዚህ እኮ ነው ወህኒ ቤት ሆኖ ዝም ብሎ እንደ እብድ የለፈለፉ ይመስላል እንዴ? ወህኒ ቤት ሆኖ tortured እየሆነ በሮማ ቅዝቃዜ እስር ቤት ውስጥ ተወርውሮ ተጥሎ በሰንሰለት ታስሮ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ፣ የባረከን ይባረክ ለማለት ታዲያ በመዳኑ ጢም ስላለ ነዋ። ረሃባችን የረካው የዳንን ቀን ነው። ልብሳችን ማዕረጋችን የተመለሰው የዳንን ቀን። በመዳኑ የሚገረም ሰው እግዚአብሔር ያርጋችሁ። እንደዚህ አይነት ሰው ነው የሚያገለግለው። እንደዚህ አይነት ሰው ነው የሚጸናው። እንደዚህ አይነት ሰው ነው የሚያመልከው። እንደዚህ አይነት ሰው ነው በስደት የሚቆመው። እንደዚህ አይነት ሰው ነው ዓለም የማይወስደው። እንደዚህ አይነት ሰው ነው በዓለም ብልጭልጭ የማይደነቀው። በመዳኑ የተገረመ፣ ምንም ነገር አይገርመኝም አያስገርመኝም ብሎ የሚዘምር፣ ምንም ነገር አይደንቀኝም አያስደንቀኝም ብሎ የተገረመ፣ ተገርሞ የጨረሰ ሰው እግዚአብሔር ያርጋችሁ። በመዳኑ በተመለሰለት ማዕረግ የሚገረም ሰው እግዚአብሔር ያርጋችሁ። አዳዲስ ሰዎች ካላችሁ በየሳምንቱ ምለውን ነው እምላችሁ። ሰው ያለ ኢየሱስ ክብር የጎደለው ነው። አረ ማሙሻ በጣም rough አይደለም፣ በጣም ይሄ ነገር rough አይደለም፣ አረ rough አይደለም። አሜን። የእውነት እኮ የእውነት ለምን መሰላችሁ? እኔ እኮ እሺ እኔ እኮ ማለት እኔ እኮ ስልጣን አለኛ፣ ቢሮዬ ውስጥ ስልጣን አለኝ። የኩባንያችን ዋና ስራ አስፈጻሚ ነኝ። አይ ነው እሱ አይደለማ የእርሶ ክብር። እርሶ ከዛ በላይ ኖት፣ ከስራ አስፈጻሚ በላይ ኖት። እርሶ ስላላወቁ ነው። ማሙሻ የእኛ ዘር እኮ በጣም የደጃዝማች እንትና አይ no ደስ ይላል፣ ደስ ይላል። የእርሶ ማዕረግ ግን ከዛ በላይ ነው። ማለት ጨዋ ነገር ነኝ እኮ ሰፈር ውስጥም ሰው ያከብረኛል። የእርሶ ማዕረግ ከዛ በላይ ነው። የኔና የእርሶ ማዕረግ ተመልሶ የእግዚአብሔር ልጅ የመሆን ማዕረግ ነው። ከዛ ያነሰ ሁሉ ከዛ የወረደው ሰውዬ መኪና ቢነዳም ክብር የጎደለው ነው። ከዛ የወረደው ሰውዬ ስልጣን ሲሰጠውም ክብር የጎደለው ነው። ክብራችን የእግዚአብሔር ልጅነት ነው። ክብራችን የእግዚአብሔር ኑ ወደዛ የልጅነት ክብር በጸጋ በነፃ በመሞት ኑ ብሏል። በሞትና በነፃ እኮ ያደረገው ርካሽነቱን እኮ አያሳይም። የእግዚአብሔርን ጥልቅ ፍቅር ነው የሚያሳየው። ለእኛ ነው እንጂ የረከሰው እኮ ለእሱ ሁሉን አስከፍሎታል። ለእሱ እኮ በጣም ውድ ነው። እሱ ስለከፈለው እኮ ነው ነፃ የሆነው። ታዲያ እንዴት ነው የሚመጣው ካላችሁ ለተቀበሉት ሁሉ፣ ዮሐንስ 1:12 ለተቀበሉት ሁሉ በስሙ ለሚያምኑ። እንዴት አቀለለው እግዚአብሔር ልጅነትን! እንዴት መንገዱን እንዴት አድርጎ ነው ያቀለለው እግዚአብሔር? Express way ነገር እኮ ነው ያደረገው። እንዴት ነው ያቀለለው? ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እንጸልይ። አጭር።